ሻሎም ሻሎም፣ የተወደዳችሁ ቤተሰቦቼ፣ የጌታ ሰላምና ጸጋ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር በዚህ ምሽት ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። በተለያየ የምድር ጫፍ ሆናችሁ በዚህን ሰዓት ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ እጅግ አርጌ የምወዳችሁና የማከብራችሁ ትውልደ ኤርትራውያን እንደዚሁም ደግሞ ትውልደ ኢትዮጵያውያን ሁላችሁንም በከበረው በአምላኬ በክርስቶስ ኢየሱስ ስም ሰላም ልላችሁ እወዳለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። በምትችሉት ሁሉ አቅም በዩቲዩብ፣ በፌስቡክ እንደዚሁም ደግሞ በቲክቶክ ላይ ያላችሁ ቤተሰቦቼ ቪዲዮውን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሆን። ዛሬ ጥቂት ነገር በፊታችሁ ደግሞ ለመናገር በዚህ ያለው የእግዚአብሔር የሆነውን ሀሳብ ማለት ነው። ጌታ ኢየሱስ የተባረከ ይሆን። ቃል በገባሁት መሰረት ምሽት ላይ ወደ እናንተ እመጣለሁ ስላልኳችሁ በእግዚአብሔር መንፈስ ምሪት ደግሞ የእግዚአብሔርን ድምፅ ላገለግል ነው በፊታችሁ አለው። የሰማይ አምላክ እግዚአብሔር የተባረከ ይሆን። Thank you so much። በዩቲዩብ ላይ ያላችሁ ቲጂ ተባረኩ። ቪዲዮውን share ብታደርጉልኝ በጣም ነው ደስ የሚለኝ። ሄርምዬ ተባረክልኝ ወዳጄ። ሁላችሁም ቪዲዮውን በምትችሉት ሁሉ አቅም share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል። አምላኬን እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። በሶስቱም ማህበራዊ ሚዲያ በዚህን ሰዓት በቀጥታ ስርጭት ላይ ነው የምገኘው ከአዲስ አበባ ኢትዮጵያ። ጌታ ኢየሱስ ክብሩን ይውሰድ። የተራራ ከፍታ የወንዝ ሙላት የማይገድበው በሁሉ ስፍራ ድንቅና ተአምራት የሚያደርግ የዕብራውያን አምላክ ጌታ እግዚአብሔር ለዘላለም የተባረከ ይሁን። መንፈስ ቅዱስ ጌታ እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል። መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። ቀን እግዚአብሔር እድሉን ሰጥቶኝ ምሳ ሰዓት በኢትዮጵያ ሰዓት አቆጣጠር ማለት ነው ቲክቶክ ላይ ነበርኩ ኦንላይን ማለት ነው። So በፌስቡክ እና በዩቲዩብ ወደ እናንተ አልመጣውኝም። ስለ መገለጥ እየተናገርኩ ነበር። ዛሬም አሁንም በዚህ ምሽትም የመለኮት ድምፅ አንድ ስለሆነ በዚሁ ከዚሁ ጋር አያይዤ ስለ መገለጥ ወይንም ስለ መረዳት ጥቂት ነገር ልላችሁ ነው በዚህ ያለሁትኝ። So ሐዋርያው ቅዱስ ጳውሎስ ምን ይላል? የልቦና አይኖቻችሁ እንዲበሩ ይላል። እኔ ስለ እናንተ ጸልያለሁ ይላል እና የልቦና አይን ሲበራ፣ ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። ነቢዩ ኤልያስ በአገልግሎቱ ዘመን በተለይ የመጨረሻው ምዕራፍ አካባቢ ከንጉሥ አክዓብ ጋር ያን ሁሉ ውርርድ ካረጉ በኋላ ወደ ተራራ ወጣ ይላል። ወደ ተራራ ወጣ፣ ወደ ቀርሜሎስ ተራራ ማለት ነው። ጭንቅላቱን በጉልበቶቹ መሃል አቀርቅሮ በምድር ላይ ለ3 ዓመት ከ6 ወር ጠፍቶ የነበረውን ያንን ዝናብ በምድር እንዲያመጣ በእግዚአብሔር ፊት ይጸልይ ነበረ እና ብላቴናውንም ደግሞ ይልከው ነበር። ብላቴናውም ይወጣል፣ ወደ ባህር ይመለከታል፣ ይመጣል፣ ምንም ነገር የለም ይለዋል። ኤልያስ አሁንም ተስፋ አይቆርጥም፣ ይጸልያል። ደግሞ ብላቴናውን ይልከዋል። ብላቴናው በተደጋጋሚ ወጥቶ መጨረሻ ላይ ብላቴናው ለነቢዩ ኤልያስ እንደዚህ አለው፣ ጭብጥ የምታህል ደመና ከባህር ስትወጣ አያለሁ አለው። ሾባ ሳካዲላ ቫኪያኖ ሳካባያ፣ በቃ እቺ ጭብጥ የምታህል ደመና ነው ያለው። የዚህን ጊዜ ነቢዩ ኤልያስ ንጉሥ አክዓብን እንደዚህ አለው፣ የዝናቡ ውሽንፍር እጅግ ታላቅ ነውና ሰረገላህን አንስተህ ወደ ኢዝራኤል ሂድ አለው። ኢየሱስ ያድናል። የዝናቡ ውሽንፍር እጅግ ታላቅ ነው ያለው ንፋስ መጥቶ አይደለም፣ ሰማዩ በደመና ተሞልቶ አይደለም። ብላቴናው ያመጣውን ያንን መረጃ ሰምቶ ነው። እፍኝ የምታለዋን ደመና እግዚአብሔር ሰማያትን እንደሚሞላ፣ ተአምራት እንደሚያደርግ ነቢይ ስለሆነ በመገለጥ መንፈስ ከደመናው በኋላ የሚመጣውን ታላቅ የዝናብ ኃይል ተመልክቶ የዝናቡ ውሽንፍር እጅግ በጣም ታላቅ ነውና ስለ መገለጥ ልነግራችሁ ነው። ኢየሱስ ያድናል። በሁለት እጥፍ የተቀባው መንፈሳዊ ልጁ ኤልሳ ለነዛ ሶስት ነገስታቶች እንደዚህ አላቸው፣ ንፋስም አታዩም፣ ደመናም አታዩም፣ ይሄ ሸለቆ ግን በውሃ ይሞላል አለ። ንፋስ የለም፣ ደመና የለም። ወዮ ያስባላችሁ፣ ያስጨነቃችሁ፣ ያስጨዋችሁ ጉዳይ አለ። በራሳችሁ ጥበብ ማስተዋል ብዙ ሞክራችኋል። ለውጊያ ወደ ጦር አውድማ ወጥታችኋል። መፍትሄ የሚባል ነገር አላገኛችሁም። ለእናንተም ለከብቶቻችሁም ለጦር ለወታደሮቻችሁ ሁሉ የምትጠጡት ነገር አታ በዚህ ምክንያት ተጨንቃችሁ ወደ እኔ መጥታችኋል። እንደ እግዚአብሔር ነቢይ እናገራለሁ አለ። ንፋስ አታዩም፣ ደመናም አታዩም፣ ይህ ሸለቆ ግን ውሃ ይሞላል አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ማለዳ እንደዚህ እያልኩ ነበረ፣ ከልካይ ባለበት መገለጥ አይቻልም እያልኩ ነበረ። ነገር ግን ከሚመጣው ከመለኮት ድምፅ የተነሳ ከልካይ አይኑ እያየ ጆሮው እየሰማ የእናንተ ነገር በክብር፣ በኃይል፣ በልዩነትና በብልጫ በክርስቶስ ኢየሱስ ስም በክብር ይገለጣል እያልኩ እየተናገርኩ ነበረ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አንደኛ ዜና ምዕራፍ 12 ቁጥር 32 ላይ ስለ ይሳኮር family የእግዚአብሔር ቃል ይናገራልና ዘመኑን ያውቁ ስለነበረ፣ ዘመንን በጥንቃቄና በማስተዋል ይመረምሩ ስለነበረ፣ የዘመኑን መልክ ያውቁ ስለነበረ፣ ከመንፈስ ቅዱስ የተቀቡ 200 የይሳኮር family ዎች ስለነበሩ፣ ዋሽ ባሮስ ሲካቢና አኪዳ ሲካ ባርዶኖ ሺ ለሃቫስ ሚና አሲካ ሀዲያዶስ አኪያቦስ አካባያ ጃኑር በሺ ለሐዲስ ቢና አኪካ ካካካሱራ ሀበሽ ለሃዳሲ ማጋሱረኒ ኤልኢል ባህዳ ከባያ ጊና ሶኮዱሽ ባርካኒላ አቪና ከማሱራ ሀዲያሎስ ዳኖሲ ከባሺ ከባያ ዲና አኬሌ ቬንዶር ኮቦሲ ከባባባባባባያ። የጥበብና የማስተዋል መንፈስ በኃይል በላያቸው ላይ ስለነበረ 200 የይሳኮር family ዎች ዘመንን ስለሚያሸቱ፣ ዘመንን ስለሚመረምሩ፣ አንደኛ ዜና ምዕራፍ 12 ቁጥር 32 ላይ የእስራኤል ሕዝብ ሁሉ ይሰማቸው ነበር፣ ያደምጣቸው ነበር፣ ይታዘዟቸው ነበር። 200 ናቸው። የጥበብ መንፈስ ነው ያለባቸው። አንዱ ከእግዚአብሔር መንፈስ መካከል አንደኛው የጥበብና የማስተዋል መንፈስ ነው። ራስን የመግዛት the spirit of counseling ነው። የምክር መንፈስ ማለት ነው። አይ ቾይ ከባሺ በአዳን ያሎቫ ማሩበሽ ቤላሃሲ ካባርዴኔ ኬሌቤጂና ባህዳ ሳካባያ። አንተ ስማ ልንገርህ፣ አንተ እኮ በክርስቶስ ኢየሱስ ሞትና ትንሣኤ በማመን ከድቅድቅ ጨለማ ወደሚደነቅ ብርሃን በመጠራት የእግዚአብሔር ልጅ በመሆን ዝም ብለህ ሐሴት ልታደርግ ይገባል። ከቅዱሳን ጋር በብርሃን የርስቱ ተካፋይ የተደረግሽ፣ ስምሽ በሕይወት መዝገብ የተጻፈ፣ አበሳሽ፣ መከራሽ፣ ዕዳሽ ካንቺ የተወሰደ፣ የተወሰደልህ፣ የተወገደልሽ፣ የተወገደልህ ሰው ነህ። በክርስቶስ ኢየሱስ ከፍርድ ከኩነኔ ያመለጠ ህዝብ እኮ ነው ይህ ህዝብ። ነፃ የወጣ፣ ቀንበር የተሰበረ፣ እንባው የታበሰለት፣ መቃብር የተዘጋለት፣ ውርደቱ በክብር የተቀየረለት ህዝብ ነው ይሄ ህዝብ። ስማ፣ ይሄ የአዲስ ኪዳን ዘመን ነው። አባ ብለህ የምትጮህበትን የልጅነትን spirit የእግዚአብሔር ልጅ በመሆን ብቻ ከአንዱ መንፈስ ጠጥተህ የምትቃትትበትን መንፈስ የተቀበልክ ሰው ነህ። በብሉይ ኪዳን እንደዚህ አይነት ነገር የለም። ከፍጥረታችን ሙታን ነበርን። ከፍጥረታችን የዲያብሎስ ልጆች ነበርን። የቁጣ የፍርድ ልጆች ነበርን። ሞትና ሞት ብቻ የሚጠብቀን አሕዛብ፣ ከእግዚአብሔር መንግስት የተቆረጥን፣ መዳረሻችን ምን እንደሆነ የማይታወቅ ምናምንቴ ፍጥረቶች ነበርን። በብሉይ ኪዳን ዘመን እግዚአብሔር ለአባቶቻቸው የተስፋን ቃል ለሰጠው ለዕብራውያን ለእስራኤል ብቻ ነበር ተጠሪነቱ። እስራኤል ለእግዚአብሔር በኩር ነው። እንደ ዓይኑ ብሌን የሚጠነቀቅለት ህዝብ ነው። ከዚህ ህዝብ ውጭ ያለው ህዝብ በጠቅላላ አሕዛብ ይባላል። እኔና አንተን፣ እኔና አንቺን ጨምሮ ማለት ነው። በብሉይ ኪዳን ዘመን መንፈስ ቅዱስ በተመረጡ ሰዎች ላይ ለራሱ እቅድና ዓላማ ለሚያደርገው ዘላለማዊ ፕሮግራም በሰዎች ላይ በመገለጥ በመምጣት የልቡን ፈቃድና ሐሳብ በእነሱ ይሰራና ሲጨርስ መንፈስ ቅዱስ ይሄዳል። በብሉይ ኪዳን ክርስቶስ ኢየሱስ ደም ሳይፈስ ስርየት ስለሌለ መስዋዕቱ ቤዛ የሚሆነው ክርስቶስ ቀራንዮ መስቀል ላይ ስላልተሰዋ፣ መስዋዕትነት ስላልተከፈለ መንፈስ ቅዱስ ለዘላለም በሰው ውስጥ መኖር አይችልም ነበር። ያ ሰው ኃጢአትን ያደርግ ስለነበረ። ስለዚህ በይሳኮር family ላይ በ200ዎቹ ላይ የጥበብ መንፈስ ነበረባቸው። ከዚህ ነገር የተነሳ ዘመንን ይመረምራሉ። የመገለጥ መንፈስ፣ የጥበብና የማስተዋል፣ ዘመንን discern የማድረግ spirit በእነሱ ይሰራ ነበረ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሳኦል ቤት ዘመን እያበቃ፣ እየተቆረጠ፣ መንግስቱ እየደበዘዘ፣ እየጠፋና እየጨለመ እንደሆነ ዘመኑን መርምረዋል። ዘመኑ የዳዊት እንደሆነ አውቀዋል። አካሄዳቸውን፣ አወጣጥና አገባባቸውን ከዳዊት ጋር ማድረግ ጀምረዋል። በኬብሮን 7 ዓመት፣ ከዳን እስከ ቤርሳቤ 33 ዓመት፣ በአጠቃላይ 40 ዓመት እግዚአብሔር ለዳዊት መንግስቱን አሳልፎ እንደሰጠ፣ አምባይቱን ጽዮን አሳልፎ እንደሰጠ፣ የይሳኮር ቤተሰብ 200 ሰዎቹ የጥበብ መንፈስ በነሱ ስለነበረ ከዳዊት ጋር አብረው ይተባበሩ ነበረ። ህዝቡም ይሰማቸው፣ ያደምጣቸው፣ ይታዘዙና ይገዙላቸው ነበር ይላል። መገለጥ ማለት ይሄ ነው። ዛሬ እኮ ዘመንን የሚያውቅ ሰው የለም። ሁሉም በግርድፍና በጨለማ ይወጣል ይገባል። ዘመንን ማወቅ፣ ጊዜን ማወቅ፣ ሰዓትን መለየት፣ የዘመኑን መልክ ማወቅ፣ የመጨረሻው መጨረሻ ላይ እንደሆነ፣ የዘመን ፍጻሜ ክርስቶስ ሊመጣ በደጅ እንዳለ አውቀ ለዛ ለሚመጣው ለአውሬው ዘመን ራስን ማሰናዳትና ራስን ብቁ ማድረግ፣ በቃል ሙላት ራስን ማሳደግ፣ ዘወትር በመንፈስ መቃጠል ያስፈልጋል። ጃኒካ ማሴሌ ሄዴስ ባና ሲያኮ ወለሃሲላ ቪና ሲካ አማርዴኔ ሜጂባ ሃዶሳ ካባያ። ዘመንን ማወቅ፣ ጊዜን ማወቅ። በኬብሮን 7 ዓመት፣ ከዳን እስከ ቤርሳቤ 33 ዓመት፣ 40 ዓመት እግዚአብሔር ለዳዊት መንግስቱን አሳልፎ እንደሰጠ ዘመንን የመረመረ የይሳኮር ቤተሰብ ብቸኛ ያውቅ የነበረ እነሱ ናቸው። ማቴዎስ ወንጌል ምዕራፍ 16 ላይ አይተን እንድንከተል ምን ምልክትን ትሰጠናለህ አሉት። እና በዛ ክርስቶስ በስጋ በተገለጠበት ወራትና ዓመታት የነበረ ሕዝብ ምልክትን ይሻል። ያለ ምልክት ክርስቶስን መከተል በፍጹም የማይታሰብ ነው። እና ኢየሱስ ክርስቶስ እንደዚህ አላቸው፣ ልክ ደምኖ ሰማዩ ሲያቅላላ እንደ ቀላላ ባያችሁ ጊዜ አዎ ደምኗል፣ ሰማዩ ቀላልቷልና ይዘንባል ትላላችሁ። ደግሞ ማለዳ ሲሆን ደግሞ ብራ ሲሆን ዛሬ ብራ ነው ዝናብ የለም ትላላችሁ። የዘመኑን መልክማ አዎ በብዙ ጥንቃቄና ማስተዋል ታውቃላችሁ አላቸው። እንዴት እኔንስ ማወቅ? ስለዚህ ትቷቸው ሄደ የሚል ቃል አለ። አመንዝራና ክፉ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ በስተቀር ምልክት ለዚህ ትውልድ አይሰጠውም። ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 16 ላይ የሰዎቹ የፈሪሳውያን ሰዱቃውያን የልባቸው ክፋት እንዴት ጥልቅ ከባህር ስፋት እንደሚልቅ አይቶ ይህን ቃል ተናገራቸው። ትቷቸው ሄደ ይላል። ዘመንን ማወቅ፣ ዘመንን መመርመር፣ ዘመንን understand ማድረግ። Okay፣ ሉቃስ ወንጌል ምዕራፍ 2 ላይ እስኪ አንድ ቃል ላንብብላችሁ። ቁጥር 25 ላይ ሉቃስ ምዕራፍ 2፣ ይሄ በመንፈስ ቅዱስ የተሞላና በመንፈስ ቅዱስ የተረዳው ስምዖን በስምንተኛው ቀን እመቤታችን ቅድስት ድንግል ማርያም ከባለቤቷ ከእጮኛዋ ከዮሴፍ ጋር የናዝሬቱ ኢየሱስን ወደ መቅደስ ይዘው ሲገቡ ይህ ስምዖን የሚባለው ሰው ለዓለም ቤዛ የሚሆነውን፣ የትውልድን ሁሉ እንባ የሚያብሰውን፣ ቀንበር የሚሰብረውን፣ መቃብር ፈንቅሎ የሚነሳውን የይሁዳውን አንበሳ ሳያይ ደግሞ ከመንፈስ ቅዱስ እንደሰማው ሞትን እንደማይቀምስ ተረድቶ ስለነበረ ልክ በስምንተኛው ቀን እነ ማርያም ወደ መቅደስ ሲገቡ አየና ቀጥ ብሎ ወደ እነሱ መጣ። የናዝሬቱ ኢየሱስን ከማርያም እቅፍ ላይ ተቀበለና ትኩር ብሎ አይቶት አስደናቂ ንግግር ተናገረ። ስምዖን በዕድሜ ሽማግሌው አዛውንቱ ስምዖን፣ ይህ ሰው የብሉይ ኪዳን የመጨረሻው ምዕራፍ ላይ እንደ መጥምቁ ዮሐንስ ያለ ሰው ነው። ነገር ግን በዚህ በመጨረሻው በብሉይ ኪዳን መጠቅለያ መገባደጃ ላይ መንፈስ ቅዱስ በኃይል በላዩ ላይ ወርዶበት የነበረ፣ ከመንፈስ ቅዱስ መሲሁን ሳያይ ሞትን እንደማይቀምስ የተረዳ ግለሰብ ስለነበረ ጊዜና ዘመኑ ሲደርስ በቤተ መቅደስ ተቀምጦ መሲሁ ወደ መቅደስ ከቤተሰቡ ጋር ሲመጣ አየና ከመንፈስ ቅዱስ እንደተረዳው ማንም ሰው ይኸው መሲሁ መጥቷል ብሎ የነገረው ያመለከተው አልነበረም። የመገለጥ መንፈስ በውስጡ ስለነበረ ራሱ ተነስቶ በመንፈስ ቅዱስ ምሪት ውስጥ ሆኖ ኢየሱስን አቀፈውና ለዓለም ሁሉ ያዘጋጀውን፣ ለእስራኤል ክብር የሆነውን፣ ለአሕዛብ ብርሃን የሆነውን፣ ለአሕዛብ ብርሃን ነው ኢየሱስ፣ ለእስራኤል ደግሞ ክብር ነው ክርስቶስ ኢየሱስ። አዎ ዓይኖቼ አይተዋልና ባሪያህን አሁን በሰላም አሰናብተዋል። ስለ እመቤታችን ማርያም ሲናገር ሰይፍ ባንገትሽ ያልፋል አላት። ይህ የመገለጥና የጥበብ የማስተዋል መንፈስ በስምዖን ላይ ስለነበረ ማንም ሰው ሳይነግረው፣ ክርስቶስ ይኸው መጣ ሳይባል፣ ስለ ክርስቶስ ሳይነገረው በውስጡ ከነበረው ከመንፈስ ቅዱስ ሙላት። ለዚህ እኮ ነው በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው፣ አባ አባ ብለው የሚጮሁበትን የልጅነትን መንፈስ ተቀበሉ ይላል። ኢዮብ እንደዚህ ያለ እግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው እግዚአብሔር እስትንፋስ ሕይወትን ሰጠኝ ይላል። እናንተ ግን በመንፈስ የስጋን ስራ ብትገሉ በመንፈስ እንጂ በስጋ አይደላችሁም። ኢየሱስ ክርስቶስን ከሙታን ያስነሳው ያ የክብር መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ነገራችሁ ከክርስቶስ ኢየሱስ ጋር ሕይወትን ይሰጠዋል። ራእይ ምዕራፍ 11:11 ላይ ከእግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው ይላል። የሕይወት መንፈስ፣ የተአምራት መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የትንሣኤው መንፈስ ገባባቸው ይላል። የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በእግሮቼም በቆምኩ ጊዜ ተናገረኝ፣ በተናገረኝ ደግሞ ጊዜ መንፈስ ገባብኝ ይላል። የክብር መንፈስ፣ የኃይል መንፈስ፣ የትንቢት መንፈስ፣ የመገለጥ መንፈስ፣ ይሄ የእግዚአብሔር መንፈስ ነው። ሃሌሉያ! እግዚአብሔር በመንፈሱ ለሰማያት ውበትን ይሰጣል። መንፈስን ትልካለህ፣ እነርሱም ይፈጠራሉ። ዘወትር በመንፈስ የምትቃጠሉ ሁኑ እንጂ በወይን ጠጅ አትስከሩ፣ እርሱ ማባከን ነውና። ስለ መገለጥ እየነገርኳችሁ ነው። በዚህ understanding ዘመንን ማየት ካልቻላችሁ ዘመናችሁ እንደ ሻማ ቀልጦ ያልቃል። የዘመን ሁሉ መደምደሚያ ላይ ነው ያላችሁት። ምድር ተገፍታ ወደ አንድ ጠርዝ መጥታለች። እንደ ይሳኮር ቤተሰብ የጥበብና የማስተዋል የመገለጥን መንፈስ እየለመናችሁ የልቦና ዓይናችሁ ካልተከፈተና ካልበራ፣ ዘመንን ማየት ካልቻላችሁ ከፊታችሁ ለሚመጣው ለአውሬው ዘመን ራሳችሁን አሳልፋችሁ ለሞት ቤታችሁን፣ ትዳራችሁን፣ ልጆቻችሁን፣ ቢዝነሳችሁን፣ ባንክ system ኣችሁን each and every መስጠታችሁ አይቀርም። ዘመንን ማወቅ፣ ዘመንን መረዳት፣ በመገለጥ መንፈስ ውስጥ መሆን። በሲምዖን ላይ የነበረው መንፈስ ቅዱስ ራሱ ነው መሲሁን ያገናኘው። መገለጥ የነገረው መጣ፣ ይሄው መሲሁ እሱ ነው፣ ለዓለም ቤዛ የሚሆነውን ሳታይ ሞትን አትሞትም ብዬ የተናገርኩ ይሄ ነው ክርስቶስ ኢየሱስ ያለው መንፈስ ቅዱስ እንጂ በምኩራብ ውስጥ የነበሩ ሰዎች አልነበሩም። ስለዚህ ስምዖን በራሱ ተነሳ፣ እንደተረዳው ብላቴናውን ሲያየው ከመንፈስ ቅዱስ የተረዳው የዓለም መድኃኒትና ቤዛ የሆነው ክርስቶስ ኢየሱስ እርሱ እንደሆነ አወቀ። ሉቃስ ወንጌል ምዕራፍ 2 ቁጥር 25። ዛሬ በዚህ መንፈስ እባርካችኋለሁ። እኔ እግዚአብሔር ዓይኖቼን ከፍቶታል። በጣም ነው ደስ የሚለኝ። ማንም ሰው ስለ ማንም እንዲነግረኝ አልፈልግም። ላይ ላይ የትንቢት መንፈስ የመገለጥ መንፈስ ስላለ ዓይኖቼን እግዚአብሔር ስላበራ ደስ ይለኛል። በዚህ spirit እባርካችኋለሁ። በዚህ መንፈስ እባርካችኋለሁ። ይሄ ክብር ይሄ መንፈስ እንዲያገኛችሁ ጸልያለሁ። ሉቃስ ወንጌል ምዕራፍ 2 ቁጥር 25። Lord Jesus, thank you Father፣ አመሰግንሃለሁ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህ ስምዖን የሚባለው ሰው እነዚህ የሥነ መለኮት ተማሪዎች ሲናገሩ ከተነገረበት መለኮታዊ ድምፅ የተነሳ abnormal የሆነ ዕድሜ የኖረ ሰው እንደሆነ ይናገራሉ። ብዙ ሊቃውንቶች፣ ትላልቅ አባቶች ይናገራሉ። የተነገረውን መሲሁን ክርስቶስን ሳያይ ሞትን እንደማይቀምስ ከመንፈስ ስለተረዳና መንፈስ ቅዱስ በኃይል በሱ ላይ ስለነበረ ይህ ሰውዬ መኖር ከሚገባው ዕድሜ በላይ ረጅም ዕድሜ ያስቆጠረ ሰው እንደሆነ ይናገራሉ። እና ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር ይላል። የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉ ነበር ይላል። ይህ ሰው የእስራኤልን መጽናናት ብቻ ሳይሆን ጻድቅም ነው፣ እንደገና ትጉ ሰው ነበር ይላል። Lazy አይደለም፣ ሰነፍ አይደለም። ሁል ጊዜ ከመንፈስ ቅዱስ ጋር የሚቃጠል በጣም ብርቱና አደገኛ የሆነ ሰው ነበር ይላል። መንፈስ ቅዱስም በእርሱ ላይ ነበረ። መንፈስ ቅዱስ በእርሱ ላይ ነበረ ካለ በኋላ በጌታም የተቀባውን ሳያይ፣ በጌታ የተቀባውን መሲሁን ክርስቶስ ኢየሱስን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ ይላል። አያችሁ፣ በመንፈስ ወደ መቅደስ ወጣ ነው የሚለው። በመንፈስ ቅዱስ ነው ወደ መቅደስ የወጣው። በመንፈስ ቅዱስ ቁጥጥር ውስጥ ያለ ሰው ነው። በመንፈስ ቅዱስ ምሪት ነው የመጣው። በስምንተኛው ቀን እንደ አይሁድ ስርዓት ወንድ ልጅ ተገርዞ ወደ መቅደስ ተወስዶ ለእግዚአብሔር በሚሰጥበት ቀን ላይ በመንፈስ ቅዱስ ምሪት ውስጥ ሆኖ የዓለም መድኃኒት የሆነው ክርስቶስ ኢየሱስን ከብዙ ዓመታት በፊት እላዩ ላይ ባደረበት መንፈስ ቅዱስ አማካኝነት የእስራኤል መጽናናትን ሳያይ ሞትን እንደማይቀምስ ጊዜውና ሰዓቱ እንደደረሰ ባወቀ ጊዜ ይህ ስምዖን የሚባል ብርቱና ትጉ መንፈስ ቅዱስ በላዩ ላይ ያደረበት ሰው በመንፈስ ቅዱስ ምሪት ወደ መቅደስ ወጣ ይላል። በመንፈስ ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ እርሱ ደግሞ ተቀብሎ አቀፈው። ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንደዚህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለአሕዛብ ሁሉን የሚገልጥ ምን ብርሃን። እችን አስምሩልኝ። ብርሃን የምትለውን አስምሩ። ኢሳይያስ ምዕራፍ 60 ላይ ሂዱና አንብቡ። ብርሃንሽ ወጥቷልና የእግዚአብሔር ክብር በርቶልሻልና፣ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናልና፣ በአንቺ ላይ ግን እግዚአብሔር ወጥቶልሻልና ተነሽና አብሪ ይላታል። Okay፣ ተነስተሽ አብሪ። ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናልና በአንቺ ላይ ግን ብርሃንሽ ወጥቷልና። ስለዚህ ስምዖን እንደዚህ ይላል፣ ይህ ለአሕዛብ ሁሉን የሚገልጥ ብርሃን ለአሕዛብ፣ ክርስቶስን ለማያውቅ፣ እግዚአብሔርን ለማያውቅ፣ በፍጥረቱ ከእግዚአብሔር ዓለም ለተቆረጠው፣ እንዳሻው እንደ ልቡ ፍቃድ እየፋነነ ለሚኖረው፣ እግዚአብሔር ለሌለው ጣዖትና የተለያየ የሰይጣን አምልኮ ስለነበረ ሕዝብ ይህ ክርስቶስ አሁን የተወለደው የእስራኤል መጽናናት የሆነው ለአሕዛብ ምንድን ነው? ብርሃን ነው አለ። ብርሃን ነው። ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ደግሞ ክብር ነው። ክርስቶስ ለአሕዛብ ብርሃን ነው፣ ለእስራኤል ደግሞ ክብር ነው። Okay፣ ሉቃስ ወንጌል ምዕራፍ 19 ላይ ልውሰዳችሁ። ሉቃስ 19፣ ሉቃስ 19 ቁጥር 41 ላይ፣ wow፣ የመገለጥ መንፈስ። ሉቃስ 19 ቁጥር 41 ግለጡ መጽሐፍ ቅዱሶቻችሁን። ጸልያለሁ። እግዚአብሔር ዓይኖቻችሁን ያበራል። መንፈስ ቅዱስ በዚህ ምሽት እንግዳን ነገር በዚህ ጉባኤ መካከል ያደርጋል። እግዚአብሔርን እጅግ አድርጌ ባርከዋለሁ። መንፈስ በዚህ አለ። የእግዚአብሔር እጅ በዚህ አለ። ሉቃስ ወንጌል ምዕራፍ 19 ከቁጥር 41 ጀምሮ እንዲህ የሚል ቃል ይነበባል። ሲቀርብም ከተማይቱን አይቶ አለቀሰላት። ልክ ወደ ኢየሩሳሌም እንደቀረበ የኢየሩሳሌምን ቅጥር አየና የናዝሬቱ ኢየሱስ አለቀሰላት። ስምዖን ምን ብሏል? ለእስራኤል ክብር ነው፣ ለአሕዛብ ብርሃን ነው ብሏል። ለአሕዛብ ብርሃን ለእስራኤል ክብር የሆነው ይህ ክብሯ የሆነው ጌታ፣ የአማልክቶች አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ የናዝሬቱ ኢየሱስ ወደ ኢየሩሳሌም ሲመጣ እስራኤል ግን ክብሯን አላወቀችም፣ ክብሯን አልተቀበለችም። ለዚህ እኮ ነው ወደ ገዛ ወገኑ መጣ፣ የገዛ ወገኖቹ አልተቀበሉትም።
በእርሱ ለሚያምኑ ለተቀበሉት ለእነርሱ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ኢየሩሳሌም የመጎብኛዋን ወራት አላወቀችም። ክብሯ ወደ እሷ ሲመጣ ቅጥሮቿ ፈርሰዋል፣ ፈርሰዋል፣ ተበታትናለች። አያትና discern አድርጎ የሚሆንባትን ነገር ተመልክቶ አለቀሰላት ይላል መጽሐፍ ሲናገር። አለቀሰላት እንዲህም እያለ ለሰላምሽ የሚሆነውን በዚህ ቀን በአንቺ ስንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል አላት። ለሰላምሽ የሚሆነው ብታውቂ ኖሮ መልካም በሆነልሽ ነበር። ለሰላምሽ የሚሆነውን አላወቅሽም። ከዚህ ነገር የተነሳ ክብርሽ ወደ አንቺ እየመጣ ክብርሽን አልተቀበልሽም። ሰላምሽን፣ በረከትሽን፣ ደስታሽን አልተቀበልሽም። ኦ ኢየሱስ አመሰግንሃለሁ። መንፈስ ቅዱስ ወደ ማቴዎስ ወንጌል ምዕራፍ 16 ይወስደኛል። Oh Lord Jesus፣ ኦ መንፈስ ቅዱስ አከብረሃለሁ። Thank you, Holy Spirit። Okay፣ ስምዖን ለእስራኤል ክብር ለአሕዛብ ብርሃን ነው ያለው ይህ የኢየሩሳሌም ክብር፣ ለዕብራውያን ክብር የሆነው፣ ለእስራኤል ክብር የሆነው የናዝሬቱ ኢየሱስ ወደ ኢየሩሳሌም ሲመጣ ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህም እያለ ለሰላምሽ የሚሆነውን በዚህ ቀን አንቺ ስስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽ ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም። የመጎብኛሽን ዘመን አላወቅሽምና። የእረፍትሽን ዘመን፣ የበረከትሽን ዘመን፣ የመባረክሽን የመጎብኛሽን ዘመን፣ የፈውስሽን ዘመን፣ የደስታሽን የተድላሽን ዘመን አላወቅሽምና። መገለጥ አልነበራትም። ኢየሩሳሌም የመጣው መሲዋ አዳኟ እሱ በረከቷ ተስፋ እንደሆነ understand አላደረገችም። ከዚህ ነገር የተነሳ የመጎብኛሽን ወራት አላወቅሽምና አላወቅሽም። ታስታውሳላችሁ ማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ብዙ ተአምራት ያደረገበት፣ ብዙ ድንቅ የሚበላ አትረፍርፎ ብዙ መሶብ ቅርጫ ያነሱበት ምዕራፍ ነው። ያን ሁሉ ነገር አድርጎ የናዝሬቱ ኢየሱስ ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ ቢላቸው፣ እሱ ስለ ፈሪሳውያንና ሰዱቃውያን አስተምሮ ሲናገር፣ እነሱ ግን ከምድር ጋር ስለተጋቡ ቋንቋቸው፣ ንግግራቸው ሁሉ የመገለጥ መንፈስ በእነሱ ስላልነበረ ንግግራቸው ሁሉ ከእንጀራ ጋር የክርስቶስን የከበረ የመለኮትን አጀንዳ ወስደው ከምድራዊ ከሚበላ ደግሞ ተበልቶ ከሰከንዶች በኋላ ከሚጠፋ እንጀራ ጋር እያጋቡ እንጀራ ስላልያዝን ነው የሚያወራው ክርስቶስ ኢየሱስ ስለ እርሾ ስለሆነ እርሾን ከሊጥ ጋር እርሾን ከእንጀራ ጋር እያገናኙ እርሱ የሚያወራውን የከበረውን የመለኮትን ድምፅ አሳንሰው ክርስቶስን ከእንጀራ ጋር የመስፋት ፕሮግራምና አጀንዳ ውስጥ ነበሩ። ደቀ መዛሙርቶቹ። ለምን ሲባል ደቀ መዛሙርቶቹ ይሄ የመገለጥና የጥበብና የማስተዋል መንፈስ በእነሱ ውስጥ active አልነበረም። በዛ ወራትና ዓመታት ክርስቶስ የሚያወራው ቋንቋ ሁሉ ለእነሱ ምስጢር ነበር፣ አይገባቸውም ነበረ። ለምን? የመገለጥ መንፈስ ስላልነበራቸው። እንዴት እንደዚህ ታስባላችሁ ይላቸዋል። ከቀናት በፊት የሆነውን ያን ሁሉ ድንቅና ተአምራት ችላ አላችሁ፣ ዘነጋችሁት፣ ረሳችሁትን? አምስቱን ነገር እንዴት አባዝቼ እንዳበላው ትዝ አይላችሁምን? ስንት ቅርጫ ሙሉ መሶብ ተርፎ እንደተነሳ አታስተውሉምን? ኢየሱስ ይህን ቃል ይናገራቸዋል። ጥቂት ደግሞ ፈቀቅ ብሎ ቁጥር 13 ላይ ያለውን ቃል አነብላችኋለሁ። ማቴዎስ ወንጌል ምዕራፍ 16፣ ምዕራፍ 16። መንፈስ ቅዱስ ይባረክ። ማቴዎስ 16። ከፈሪሳውያንና ሰዱቃውያንም ቀርበው ሊፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ አላቸው። የሰማዩን መልክማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ጥያቄ ምልክት አለው። ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸውም ሄደ ይላል። Okay፣ ምልክትን ይፈልጋሉ። ምልክትን ይህንን የሰማዩን መልክ አይታችሁ discern አድርጋችሁ ይኸው prophesy እያደረጋችሁ ነው። Meteorology ሊያብራራ ሊናገረው ከሚችለው በላይ የሰማይ no environment ቃል አይደለም። መገለጥ ማለት ከመንፈስ ዓለም የምትሰሙትን በገሃዱ ዓለም ሊታመን የማይችለውን የመለኮትን ድምፅ ብቻ አምጥቶ መናገር ነው።
ኤልያስ ደመና ሲያይ ንጉሥ አክዓብን የዝናቡ ውሽንፍር እጅግ ታላቅ ነውና ሰረገላህን ጭነህ ወደ ኢዝራኤል ፍጠን ቸኩል አለው። የዝናቡ ውሽንፍር እንዳያቆም አለ። ነቢዩ ኤልሳ በሁለት እጥፍ ቅባት ከተቀባ በኋላ ሶስቱን ነገስታት እነዚህ አላቸው፣ ንፋስ አታዩም፣ ደመና አታዩም፣ ይህ ሸለቆ ግን በውሃ ይሞላል አላቸው። ሸለቆ በውሃ ይሞላል ብሎ ትንቢትን ያናገረው የሚታየው በረሃ environment ኡ ሳይሆን ከመለኮት የመጣ የመገለጥ ድምፅ ነው። መገለጥ፣ ዘመንን ማወቅ፣ ጊዜን ማወቅ። አሁን ተመልከቱ ቁጥር 13 ላይ፣ ሉቃስ ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ አሁን እቺ ፊልጶስ ቄሳርያ የናዝሬቱ ኢየሱስ በተደጋጋሚ ብዙ ተአምራት ያደረገባት ከተማ ናት። ብዙ ፈውስ ያደረገባት ከተማ ናት። ዕውሮች በርተዋል፣ ጉንዱሾች ዘለዋል፣ የተራቡ በልተዋል፣ ያዘኑ ተጽናንተዋል፣ ንዳድ የለቀቀበት ክርስቶስ ኢየሱስ በተደጋጋሚ በዚች በፊልጶስ ቂሳሪያ በምትባል ከተማ ኢየሱስ ብዙ ተአምራት አድርጓል። ኢየሱስ ክርስቶስ በዛ ከተማ ብዙ ተአምራት ቢያደርግም፣ አጋንንት ቢወጣ፣ ደዌዎች ቢፈወሱ፣ ለምጻም ቢነጻ፣ ዕውር ቢበራ፣ ጎባጦች ቢቀኑ፣ ሽባ ቢተረተር፣ ጉንድሾች ቢዘሉም በከተማው ያለ ሕዝብ ግን ክርስቶስ ኢየሱስ እርሱ መሲህ፣ እርሱ የእግዚአብሔር ልጅ እንደሆነ ፈጽሞ አላወቁትም። ወደዚህ ከተማ ሲገባ ደቀ መዛሙርቶቹን እስቲ በዚህ ከተማ ያለውን ሕዝብ ጠጋ በሉና ጠይቁ አላቸው። እኔን ማን ይሉኛል? ማን ነው ቢሉኝ እኔን? ሄዱ ጠየቁና መጡና እሺ ብሎ ሲጠይቃቸው አንዳንዶቹ ኤልያስ ይለዋል፣ አንዳንዶቹ ኤርሚያስ፣ አንዳንዶቹ ኢሳይያስ ይለዋል፣ አንዳንዶቹ ከቀደሙ ነቢያቶች እንደ አንዱ ነህ ይሉሃል። Okay፣ በዚች በቂሳሪያ በምትባል ከተማ ክርስቶስ ኢየሱስ ያንን ሁሉ ተአምራት፣ ያንን ሁሉ ፈውስ፣ ያንን ሁሉ ድንቅና ተአምራት አድርጎ ሙሉ ከተማው ክርስቶስ ኢየሱስን በዚህ መገለጥ፣ በዚህ understanding ክርስቶስ የእግዚአብሔር ልጅ መሲህ፣ አዳኝ፣ ቤዛ የሚሆነው የዓለም ሁሉ ፈጣሪ የሆነ እንደሆነ አያውቁም። ኢየሱስን ወስደው ከነቢያት ተርታ አስቀምጠውታል። ኢየሱስን ወስደው ኤልያስ፣ መጥምቁ ዮሐንስ፣ ኤርሚያስ፣ ኢሳይያስ ብለውታል። Okay፣ በዚህ ከተማ ይሄ ሁሉ ተአምራትና ፈውስ የተደረገለት ማህበረሰብ ስለ እኔ ያለው understanding ይሄ ነው። በጣም ጥሩ። እናንተስ እኔን ማን ትሉኛላችሁ አላቸው። የዚህን ጊዜ ነው ስምዖን ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ኢየሱስ ነህ አለው። ክርስቶስ የሚለው ቃል የተቀባ ማለት ነው። ክርስቶስ ኢየሱስ ነህ። ይሄንን ስጋና ደም አልገለጠልህም፣ በሰማይ የሚኖር አባቴ እንጂ። እንግዲያውስ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይቋቋማትም። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል። የገሃነም ደጆች የማይቋቋማትን ይችን ቤተ ክርስቲያን በዚህ አለት ላይ እመሰርታለሁ አለ የናዝሬቱ ኢየሱስ። የመገለጥ መንፈስ ማለት ይሄ ነው። የመገለጥ መንፈስ። ጴጥሮስ በመገለጥ መንፈስ ውስጥ ቁጥጥር ውስጥ ሲገባ አንተ የሕያው የእግዚአብሔር ልጅ ክርስቶስ ኢየሱስ ነህ አለው። በዛ ግን በከተማ ውስጥ በፊልጶስ ቂሳሪያ ከተማ ያለ ማህበረሰብ ሁሉ የናዝሬቱ ኢየሱስን ወስደው ዮሐንስ ነው አሉ፣ መጥምቁ ዮሐንስ ነው አሉ፣ ኤልያስ ነው አሉ፣ ኤርሚያስ ነው አሉ፣ ኢሳይያስ ነው አሉ፣ ከነቢያቶች እንደ አንዱ ነው አሉ። No፣ እንደ አንዱ አይደለም። ዮሐንስም፣ መጥምቁ ዮሐንስም፣ ኤልያስም፣ ኤርሚያስም አይደለም። የናዝሬቱ ኢየሱስ ብቸኛ የእግዚአብሔር ልጅ አዳኝ መሲህ ዘላለማዊ አምላክ ነው። አንተ የሕያው የእግዚአብሔር ልጅ ክርስቶስ ኢየሱስ ነህ አለው። የእግዚአብሔር ልጅ ሕያው ክርስቶስ ኢየሱስ ነህ። የእግዚአብሔር ልጅ፣ የእግዚአብሔር ልጅ ነህ አለው። ይህንንማ ስጋና ደም አልገለጠልህም። ዛሬ ይሄ የመገለጥ መንፈስ፣ የጥበብና የማስተዋል መንፈስ በኃይል በእናንተ ላይ እንዲመጣ ጸልያለሁ። እግዚአብሔር የልቦና ዓይኖቻችሁን እንዲያበራ በጌታ በኢየሱስም ከመንፈስ ዓለም access አድርጋችሁ በዚህ በምድራዊ ቆይታችሁ ላይ በመገለጥና በጥበብና በማስተዋል መንፈስ መውጣትና መግባት እንዲሆንላችሁ እግዚአብሔር ዓይኖቻችሁን እንዲገልጥ ጸልያለሁ። እግዚአብሔር ዓይኔን ስላበራ በእኔ ላይ ያለ መንፈስ በእናንተ ላይ በሁለትና በሶስት እጥፍ እንዲመጣ ጸልያለሁ። ክብር ለመንፈስ ቅዱስ ይሁን። ኤልሳ ግያዝን አባቶ የዚህ ብላቴና ዓይኖች እንዲበሩ ለምናለሁ ባለበት በዛው ቅጽበት የግያዝ አይኖች እንደበሩና በዛች ዶታይን በምትባል የበሬ ግንባር በምታህል ጠባብ ከተማ በተራሮች ላይ የእሳት ፈረስና የእሳት ሰረገላ ከመንፈስ ዓለም በመገለጥ ማየት እንደቻለ፣ እግዚአብሔር አምላክ ከመንፈስ ዓለም በመገለጥ የሰማይ ሰራዊትን እንዲያሳያችሁ፣ ህልሞቻችሁ እንዲቀየሩ፣ አይኖቻችሁ እንዲበሩ፣ የሰውን ምስጢር ሁሉ በመገለጥ መንፈስ ማየት እንድትችሉ በክርስቶስ ኢየሱስ ስም እጸልያለሁ። Because ዛሬ ሙሉ ቀን በዚህ መንፈስ ነው የተያዝኩትኝ። ከልካይ ባለበት መገለጥ አይቻልም ብዬ ማለዳ ቲክቶክ ላይ እየተናገርኩ ነበር። በዚህ ምሽት ደግሞ የራሱ እግዚአብሔርን ዓለም በመገለጥ access ማድረግ፣ ከመንፈስ ዓለም ማሽተት፣ ከመንፈስ ዓለም መስማት። ጳውሎስ እንደዚህ አለ፣ በመገለጥ ታላቅነት እንዳልታበይ አለ። እስከ ሶስተኛ ሰማይ ወጥቶ ሰው ሊሰማ የማይገባውን የመላእክትን ድምፅ ሰምቶ የመጣው ታላቁ ሐዋርያ ቅዱስ ጳውሎስ የመገለጡን ታላቅነት እንዳውም እነ ጴጥሮስ ሲመሰክሩለት ማለት የቸገረው ነገር ነው አሉ። ጳውሎስ የሚያወራው ነገር የቸገረው ነገር ነው አሉ። እና ሐዋርያ ቅዱስ ጴጥሮስ እኮ ጳውሎስ ደርሶ የመጣበትን access አድርጎ የመጣበትን ዓለም ለማብራራት እስኪቸግራቸው ድረስ እጅግ በጣም አስጨናቂ ንግግር ነው የተናገረው ጳውሎስ ብለው ተናግረዋል። በሸንጎ በጉባኤ መካከል ዛሬ ነግራችኋለሁ፣ እግዚአብሔር አይኖቻችሁን ያበራል። ይህ ጥበብና የመገለጥ መንፈስ በእናንተ ላይ በጌታ በኢየሱስ ስም በኃይል በእናንተ ይመጣል። በኬብሮን 7 ዓመት፣ ከዳን እስከ ቤርሳቤ 33 ዓመት፣ በጥቅሉ እግዚአብሔር አምላክ ለዳዊት የ40 ዓመት መንግስትን አሳልፎ እንደሰጠው፣ አምባይቱን ጽዮን አሳልፎ እንደሰጠ የይሳኮር ቤተሰብ በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ discern አደረጉ። Discern አደረጉ። ዘመንን በመገለጥ መንፈስ መረመሩ። በጣም የሚገርሙ ናቸው። 200 ናቸው የይሳኮር ቤተሰቦች። የሳኦል ዘመን እንዳበቃ፣ የሳኦል ዘመን እንደተቋጨ፣ በሳኦል መንግስት ላይ እንደደበዘዘ፣ እንደጨለመ፣ እንደፈዘዘ፣ እግዚአብሔር አምላክ ዳዊትን እንደቀባ፣ የዳዊት ዘመንን እየመጣ እንደሆነ፣ የሳኦል ቤት እየደከመ የዳዊት ቤት እየበረታ እንደመጣ የይሳኮር ቤተሰብ discern ካደረገ በኋላ communicate ያደርጉ የነበረው ከዳዊት መንግስት ጋር ነበር። ይተባበሩ የነበረው ከዳዊት መንግስት ጋር ነበረ። ህዝቡም ይሰሟቸው ነበር፣ ይታዘዟቸውም ነበረ። ዘመንን ማወቅ፣ ዘመንን discern ማድረግ። Okay፣ እግዚአብሔር አምላክ በዚች ከተማ በፊልጵስዩስ ቄሳርያ ከተማ የነበረ ድፍን ህዝብ ፈውስን የተቀበለ፣ አጋንንት የወጣለት፣ የዳነ፣ ሽባነቱ የተተረተረ፣ ወንጌል የተሰበከው ህዝብ የመገለጥ መንፈስ ስላልነበረው ክርስቶስን የመሰሉት እንደ መጥምቁ ዮሐንስ ነው፣ እንደ ኤልያስ ነው፣ እንደ ኤርሚያስ ነው። ከቀደሙ ነቢያቶች እንደ አንዱ መስለውታል። ድፍን ከተማው። Okay። በዚህ ከተማ ያለ ህዝብ፣ በፊልጵስዩስ ቂሳሪያ ያለ ከተማ፣ በዚህ ከተማ የሚኖረው ማህበረሰብ understanding ኡ ይሄ ከሆነ እናንተስ እኔን ማን ትሉኛላችሁ ሲል ጴጥሮስ ችኩል ነው እንደምታውቁት በባህሪው፣ ፈጠነና እንደዚህ አለ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ኢየሱስ ነህ ሲለው ይህንንም አለው፣ ስጋና ደም አልገለጠልህም በሰማይ የሚኖር አባቴ እንጂ። ለጴጥሮስ በሰማይ የሚኖረው እግዚአብሔር ይህንን ኢየሱስ የእግዚአብሔር ልጅ እንደሆነ፣ እሱ ክርስቶስ የተቀባ እንደሆነ መገለጥን በጴጥሮስ እንዳመጣ በእያንዳንዶቻችን ላይ እግዚአብሔር በዚህ ምሽት የመገለጥን መንፈስ እንዲያመጣና የልቦና አይኖቻችን እንዲያበራ ለ2 ደቂቃ ጸልያለሁ። ከዛ በኋላ ስብከቴን ጨርሳለሁ። ስጋና ደም አልገለጠልህም በሰማይ የሚኖረው አባቴ እንጂ አለው። ስለዚህ በዚህ አለት ላይ ቤተ ክርስቲያኔን፣ ለምን ቤተ ክርስቲያን በመገለጥ ላይ ነው መተከል ያለባት። ቤተ ክርስቲያን በሃይማኖት ስርዓት፣ ይሄ በሃይማኖት ካባ በተሸፈኑ ግለሰቦች ባሉባት ተቋም መመስረት የለባትም። ቤተ ክርስቲያን በመገለጥ መንፈስ ውስጥ ነው መሰራት ያለባት። በቤተ ክርስቲያን ውስጥ አንድ አይኑ የበራለት መገለጥ ያለው ሰው፣ መንፈስ ዓለምን የሚያሸት፣ ከመንፈስ ዓለም የሚሰማ አንድ ሰው ካለ አይደለም ለቤተ ክርስቲያን ለምድሪቱ ረፍት ይሆናል። የትውልድ እንባ ይታበሳል። የትውልድ ቀንበር ይሰበራል። ይሄ የመገለጥና የእግዚአብሔርን ዓለም መረዳት ያለው አንድ ብላቴና እግዚአብሔር በምድሪቱ ሲያስነሳ ምድር ታርፋለች። ሳሙኤል ብያቸዋለሁ። እናቱ ሐና መቅደስ አበዛች፣ እንባ አበዛች። ብትሰጠኝ እሰጣለሁ ስትል እግዚአብሔር የታመነውን ሳሙኤልን ሰጣት። በእግዚአብሔር ቤተ መቅደስ አደገ። ገና እግዚአብሔር መብራት ሳይጠፋ የእግዚአብሔር ቃል ኪዳን ታቦት ባለበት ሳሙኤል የእግዚአብሔርን ቤተ መቅደስ በሮች ይከፍትና ይዘጋ ነበረ። በእግዚአብሔር ሕልውና፣ በእግዚአብሔር presence፣ የእግዚአብሔር ሀልዎት ባለበት፣ የእግዚአብሔር መገለጥና ድምፅ ባለበት በዛ ሳሙኤል ስለነበረ ከመለኮት ወደ ሳሙኤል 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 ሆይ የሚል ድምፅ በተደጋጋሚ ይመጣ ነበረ። ህልውናው ባለበት መገለጥ አለ፣ ድምፅ አለ። የኤሊ አይኖች መፍሰስ በጀመሩ ጊዜ የብላቴናው የሳሙኤል ጆሮች መንፈስ ዓለም ይከፈቱ ነበረ። መንፈስ ዓለምን ገና understand በማያደርግበት በዕድሜው ጠዋት ላይ ሳሙኤል የመለኮትን ድምፅ ይሰማ ነበረ። ምንም መንፈሳዊ ልጅ ቢሆንም የሮጠ ሳሙኤል ወደ መንፈሳዊ አባቱ ሊቀ ካህን ኤሊ ጋር እየሄደ ጠራኸኝን ቢለው በተደጋጋሚ no ጌታ ሆይ ተናገር፣ ብላቴና ይሰማል በለው እንዳለው ሊቀ ካህኑ ዛሬ የመለኮትን ድምፅ የምትሰሙበት ከመንፈስ ዓለም access የምታደርጉበትን የመገለጥን መንፈስ እግዚአብሔር አምላክ እንዲሰጣችሁ ጸልያለሁ። ሳሙኤል እግዚአብሔር ከመንፈስ ዓለም ጆሮቹን በደንብ ካሰላና ከከፈተለት በኋላ ሳሙኤል በነበረበት ዘመን ጠላት ያልተገረዘ ኪዳን የሌለው ፊልስጤም በዘመናት ሁሉ መካከል መጥቶ እስራኤልን ደፍሮ አያውቅም። ሳሙኤል እጆቹን አንስቶ ወደ ሰማይ አምላክ ወደ እግዚአብሔር ሲጸልይ እግዚአብሔር መብረቅና ነጎድጓድ እያወረደ የባሪያውን የሳሙኤልን ቃል እያጸና የጠላቶችን አከርካሪ እየመታ ከእስራኤል ምድር ጠላቶችን ያስወጣ ነበረ። ሳሙኤል ይላል፣ አንብቡ ሳሙኤልን መጽሐፍ በማስተዋል። ልክ ካንቀላፋ በኋላ ሳሙኤል ሲሞት ፊልስጤማውያን በሶስት አቅጣጫ እስራኤልን ሊወጉ መጡ የሚል ቃል ታገኛላችሁ። ሳሙኤል በሕይወት በነበረበት ዘመን ሁሉ እስራኤል አንድ ቀን በጠላት ተደፍሮ አያውቅም። ለምን? የእግዚአብሔር ባሪያ በምድሪቱ ስለነበረ፣ የተቀባ፣ ከመንፈስ ዓለም የሚሰማ፣ መንፈስ ዓለምን discern የሚያደርግ የመገለጥ መንፈስ የነበረው ሰው ስለነበረ እግዚአብሔር በብዙ ከሳሙኤል ጋር ይሰራ ነበረ። ይሄ መንፈስ ያስፈልጋል ለምድራችን። ያን ጊዜ ምድር ታርፋለች፣ እንባ ይታበሳል፣ ቀንበር ይሰበራል፣ የተዘጉ ማህፀኖች ይከፈታል፣ ዕውሮች ይበራሉ። በቤተ ክርስቲያን ብዙ ድንቅና ተአምራት መሆን ይጀምራል። የመገለጥ መንፈስ ያስፈልጋል። እግዚአብሔር በዚህ በመገለጥ መንፈስ እንዲባርካችሁ፣ እግዚአብሔር እጁን መንፈሱን በኃይል በእናንተ እንዲያመጣ ለ2 ደቂቃ እጸልያለሁ። የሚያምን ከዚህ መንፈስ ጋር የሚስማማ አንድ ሰው ለእኔ ይበቃኛል። አንድ ጀግና ሴት፣ አንድ ጀግና ወንድ እፈልጋለሁ። በእግዚአብሔር ፊት ከኔ ጋር ብርክክ የሚል ተንበርከክ፣ በእግዚአብሔር ፊት ተንበርከክ። እህቴ፣ እናቴ ተንበርከክ፣ አባቴ ተንበርከክ። ልጅነቴን አትይ፣ ያለሁበትን environment እንዳትመለከት። መንፈስ ቅዱስ ተአምራትን ያደርጋል። የውዴ ቃል በተራራና በኮረብቶች ላይ ሲወረወር ወደ አንተ ይመጣል፣ ወደ አንቺ ይመጣል። መንፈስ ቅዱስ ይነካል። የክብር መንፈስ ይነካሻል። የኃይል መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የመንፈስ ቅዱስ እሳት ያገኛቸዋል። የመንፈስ ቅዱስ እሳት ያገኛቸዋል። የክብር መንፈስ ያገኛቸዋል። የኃይል የመገለጥ መንፈስ ያገኛቸዋል። ሃሌሉያ ያገኛቸዋል። የሰማዩንማ መልክ discern አረጋችሁ አላቸው ኢየሱስ። አመንዝራና ጠማማ ትውልድ ምልክትን ይሻል አለ። ከነቢዩ ከዮናስ በስተቀር ምልክት ለአንድ ሰው አይሰጥም አለ። ዮናስ በዓሣ ነባሪ ሆድ 3 ቀንና 3 ሌሊት እንደቆየ እንዲሁ የሰው ልጅ በምድር ልብ ውስጥ እንዲሁ ይቆይ ዘንድ ይገባል። ትቷቸው ሄደ ነው የሚለው ኢየሱስ። ትቷቸው ሄደ፣ ትቷቸው ሄደ። ስለ እርሶ ሲያወራ እነሱ ስለ እንጀራ ያወራል። Yes, Holy Spirit፣ ይህንን መንፈስ የሚፈልግ ብቻ ከኔ ጋር ይጸልያል። ለሃታንያሎ ሳኪቫ ማርዶኖ ሺ ብርሃንያሎ ሳካባያ። በይሳኮር ቤተሰብ ላይ የነበረው አንዱ መንፈስ የጥበብ መንፈስ ነው። አየህ፣ በኢየሱስ ላይ እነዚህ በኢሳይያስ የተነገሩ couple couple መንፈሶች ነበሩ። የምክር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ okay፣ የፈውስ የተአምራት መንፈስ በኢየሱስ ላይ ነበረ። በሐዋርያ ሥራ ምዕራፍ 10 ቁጥር 37 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ነው የሚለው። በኃይል ቀባ፣ anointed አደረገው። ኢየሱስ የሚለው ስም ነው። እንደማ ዮሴፍ፣ ዳዊት፣ ቢንያም እንደሚባለው ስም ነው። ክርስቶስ የሚለው ደግሞ ስም የተቀባ ማለት ነው። የናዝሬቱ ኢየሱስ የተቀባ ነው። ክርስቶስ የተቀባ ነው። ክርስቶስን anointed ያደረገው እግዚአብሔር ነው። ክብር ለመንፈስ ቅዱስ ሲሆን፣ ስለዚህ እግዚአብሔር ይሄንን የመገለጥ መንፈስ እንዲሰጣችሁ፣ እግዚአብሔር በዚህ መንፈስ ከፍ ያለን ነገር በጉባኤው መካከል እንዲያደርግ መጸለይ ይፈልጋል። ቪዲዮን tap tap አድርጉ፣ share አድርጉ፣ ብዙ ሰዎችን invite አድርጉ። ይህንን ድምፅ የምትሰሙ ሰዎች በእምነት ከኔ ጋር ጸልዩ። በርከክ በሉ። 2 ደቂቃ፣ 2 ደቂቃ። መንፈስ ቅዱስ ተለማምዳችሁ የማታውቁት ኃይል ይነካችኋል።
ታላቅ የሆነ የመንፈስ ቅዱስ ንፋስ ይነፍሳል። ከመንፈስ ቅዱስ ጋር ሰራተኛ ትሆናላችሁ። የማታውቁት አደገኛ እሳት በእናንተ ላይ መንደድ ይጀምራል። በአንዳንዶቻችሁ ላይ የማታውቁት ልሳን ይመጣል። አዲስ የመለኮትን ቋንቋ መናገር ትጀምራላችሁ። ድንገት ድድድድድድድ አፋችሁን እግዚአብሔር በመንፈስ ቅዱስ እሳት ይነካዋል። በመለኮት የእሳት ጉጠት መነካት ይሆናል። አንዳንዶቻችሁን እግዚአብሔር አይኖቻችሁን ያበራል። አንዳንዶቻችሁን እግዚአብሔር ወገቦቻችሁን ያስታጥቃችኋል። አንዳንዶቻችሁ የወንጌልን ጫማ ትጫማላችሁ። አንዳንዶቻችሁ የእግዚአብሔርን የቃል ሰይፍ ትታጠቃላችሁ። የበቀል ቅባት ያገኛችኋል። የመንፈስ ቅዱስ እሳት በእናንተ መንደድ ይጀምራል። እሳቱ ዘወትር በመሰዊያው ላይ ይነድ ነበር እንደሚል የእግዚአብሔር ቃል፣ ተለማምዳችሁ የማታውቁት የመለኮት እሳት በእናንተ በኃይል መምጣት ይጀምራል። ጂጂጂጂጂጂጂጂጂ ዳይ ከባሺ ከአዲካ ማሶብራን ያሎ ሳካባያ ዘሄቤቤቤቤቤቤያ ራባሺላ አዳሲ ክራሃቴኔሜ ሺብራን ያሎ ሳካባያ። እግዚአብሔር ሆይ እንዳስለመድከኝ ማንም ሰው እጅ አይጭንባቸውም። በዚህ ሰዓት እግዚአብሔር ሆይ ባሉበት ስፍራ የመንፈስ ቅዱስ እሳት እንዲነካቸው ጸልያለሁ። ዓይኖቻቸው እንድታበራ፣ በበቀል መንፈስ እንድትዳስሳቸው፣ ዘሮቻቸውን የበላ አውሬ የሚበቀሉበትን፣ እናት አባቶቻቸው መቃብር ያስገባውን ያን ነፍሰ ገዳይ መንፈስ የሚበቀሉበትን፣ እህት አክስት አጎቶቻቸውን ያሳበደ የእብደትን መንፈስ የሚመቱበትን ያንን ቅባት እግዚአብሔር በኢየሱስም በላያቸው ላይ እንድታመጣ በጌታ በኢየሱስም አሁን መታጠቅ እንዲሆንላቸው፣ አሁን የመንፈስ ቅዱስ እሳት በእነሱ ላይ እንዲነፍስ በጌታ በኢየሱስ ስም እጸልያለሁ። ጩኺና የእግዚአብሔር መንፈስ በይ። የእግዚአብሔር መንፈስ፣ የኃይል መንፈስ፣ የክብር መንፈስ፣ የትንሣኤው መንፈስ እፈልግሃለሁ በዩ። በጌታ በኢየሱስ ስም ናና ቀባኝ በዩ። እሳት፣ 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 እሳት በጌታ በኢየሱስ ስም አሁን በዚህ ሰዓት በእኔ ላይ የሚሰራ የእግዚአብሔር መንፈስ በአንቺ ላይ፣ የእግዚአብሔር መንፈስ በአንተ ላይ በእጥፍ ይመጣ ዘንድ ጸልያለሁ። የበቀል መንፈስ ያግኛችሁ፣ የክብር መንፈስ ያግኛችሁ፣ የኃይል መንፈስ ያግኛችሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ሙታንን የሚቀሰቅስ፣ ዕውራንን የሚያበራ፣ ሽባን የሚተረትር፣ በእግዚአብሔር ቤተ መቅደስ ውስጥ ተሰግስጎ የገባውን ይህንን የዘረኝነት የካቲካላ መንፈስ ገልብጦ የሚጥል፣ ቤቴ የጸሎት ቤት ይባላል እንጂ እናንተ ግን የወንበዴዎች ዋሻ አደረጋችሁ ተብሎ እንደተጻፈ በክርስቶስ ኢየሱስ የሚሰራ ጅራፍን የሚያስነሳ የበቀል ቅባት በጌታ በኢየሱስ ስም ያግኛችሁ። የክብር መንፈስ ያግኛችሁ። የኃይል መንፈስ፣ የመገለጥ መንፈስ፣ የትንቢት መንፈስ በጌታ በኢየሱስ ስም ያግኛችሁ። ይህ እሳት አሁን ገባባችሁ በጌታ በኢየሱስ ስም። ይው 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 ወደቀ የእሳቱ መንፈስ፣ ወደቀ የክብር መንፈስ፣ ወደቀ የኃይል መንፈስ። ተቀበይ እህቴ፣ ተቀበይ። በኢየሱስ ስም ተቀቢ፣ በኢየሱስ ስም ተቀቢ፣ በኢየሱስ ስም ተቀቢ፣ በኢየሱስ ስም ተቀቢ። የበቀል መንፈስ በዲቦራ ይሰራ የነበረው በጌታ በኢየሱስ ስም ደካሞችን ብርቱ የሚያደርግ፣ የወደቁትን የሚያነሳ፣ የሳቱትን የሚመልስ ይህ እሳት ገባብሽ፣ ይህ እሳት ገባብሽ፣ ይህ እሳት ገባብሽ፣ ይህ እሳት ገባብሽ፣ ይህ እሳት ገባብሽ። እሳት፣ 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 እሳት። በሴቶች ላይ እሳት ወረደ፣ እሳት ወረደ፣ እሳት ወረደ። በወንዶች ላይ እሳት ወረደ። የበቀል እሳት፣ የክብር እሳት፣ የትንቢት መንፈስ፣ የመገለጥ መንፈስ፣ የኃይል መንፈስ በጌታ በኢየሱስ አገኛችሁ፣ አገኛችሁ። Receive it, receive it, receive it. The power of Holy Ghost, the power of Holy Ghost. Receive it. Name of Jesus, name of Jesus, name of Jesus. እሳት ወደቀ፣ እሳት ወደቀ፣ እሳት ወደቀ፣ እሳት ወደቀ። ይው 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 በጌታ በኢየሱስ ወደቀ የመንፈስ ቅዱስ እሳት፣ ወደቀ የመንፈስ ቅዱስ እሳት፣ ወደቀ የመንፈስ ቅዱስ እሳት። Receive አድርጉ in Jesus mighty name. Receive አድርጉ in Jesus mighty name. Thank you, Holy Spirit. Lord Jesus, thank you, Father. ጃሎ ሲካባያ ፓስተር እየተባረክ ሜላፋ ክራዲያሎ ሳካባያ ፓስተር ካስዬ የኔ ወዳጅ ሻሎም ሻሎም ሻሎም። ፓስተር ካሳሁን ሃሌሉያ። ገብታችሁ የፓስተር ካስዬን የቲክቶክ account፣ የዩቲዩብ account፣ የፌስቡክ account please, please, please subscribe, follow በማድረግ ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር invite አደርጋችኋለሁ። በፌስቡክ ላይ በዩቲዩብ ላይ በጣም ብዙ ሰዎች አላችሁ።
ፓስተር ካሳሁን ለማ እያላችሁ እየገባችሁ ሁላችሁ follow እንድታደርጉ በጌታ ፍቅር ጥሪ ያቀርብላችኋል። ፓስተር ስላየው ደስ ብሎኛል። In Jesus mighty name። ይሄ ነው የመገለጥ መንፈስ። ኤልያስ እንደዚህ አለ ለአብድዩ፣ በሕያው እግዚአብሔር በሕያው ነፍሴ እምላለሁ አለ። እኔ ዛሬ ለንጉሥ አክዓብ እገለጣለሁ አለ። እገለጣለሁ ከ3 ዓመት ተኩል በኋላ ከመሸሸ ከምድረ በዳ ከብዙ ጦርነት ከብዙ ፍትጊያ ከብዙ ስደት በኋላ የእግዚአብሔር ድምፅ ወደ ኤልያስ ሲመጣ እገለጣለሁ አለ። ለዚህ ነው መጽሐፍ ቅዱስ ሲናገር መኃልየ ዘሰሎሞን ላይ ምዕራፍ 2 ቁጥር 10 ላይ ወዳጄ ሆይ ተነሺ፣ ወዳጄ ሆይ ተነሺ ይላታል። ተነሺ ወዳጄ ሆይ ተነሺ፣ ወዳጄ ሆይ ተነሽ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ። አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ። የቁርዩ ቃል በምድራችን ተሰማ፣ በለሱ ጎመራ። አንቺ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ መልካም ውበትሽ ያማረ ነው። ከአለት ንቃቃት ከገደል መሸሸጊያ ነይ ውጪ ይላታል። ዛሬ በጌታ በኢየሱስ ይህ የመገለጥ መንፈስ ወደ እናንተ መጥቷል። የክብር መንፈስ፣ የኃይል መንፈስ፣ የትንቢት መንፈስ በእናንተ ላይ መጥቷል። በጌታዬ በኢየሱስ ክርስቶስ ስምና ስልጣን በእኛ የሚሰራ ይህ የእግዚአብሔር የጥበብና የማስተዋል መንፈስ በጌታ በኢየሱስ ስም በእናንተ ላይ በእጥፍ ይምጣ። በማቴዎስ ወንጌል ምዕራፍ 16 ላይ የናዝሬቱ ኢየሱስ እንደዚህ አለው ጴጥሮስን፣ ይህንን ስጋና ደም አልገለጠልህም በሰማይ የሚኖረው አባቴ እንጂ፣ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ አለ። የገሃነም ደጆች አይቋቋሟትም። Okay፣ የመንግስተ ሰማያትን ቁልፍ ይዛችሁ ነው የምትንቀሳቀሱት። You have to go anywhere in place። የድል ነሺ መንፈስ፣ የክብር መንፈስ፣ የጥበብና የማስተዋል መንፈስ ለሚሞቱት የህይወት መዓዛ ሽታ ነህ አንተ። በመቅረዝ ላይ እንደሚበራ ብርሃን አንተ። የናዝሬቱ ኢየሱስ የመወለዱ ምስጢር ለእስራኤል ክብር፣ ለአሕዛብ ብርሃን ነው። አንተ ለሚጠፉት ብርሃን ነህ። እንደ ራሴ ተብለሃል፣ አምባሳደር ነህ። የክርስቶስን የትንሣኤውን ኃይል ተሸክመህ ነው የምትመላለሰው። የትንቢት መንፈስ፣ የመገለጥ የኃይል መንፈስ፣ የፈውስ መንፈስ በአንቺ ውስጥ በአንተ ውስጥ በሙላት ይሰራል። ክብር ለመንፈስ ቅዱስ ይሁን። በዚህ understanding ሰው ካልተባረከ እኔ ከንቱ ነኝ፣ እኔ አልረባም፣ እኔ ምናምንቴ ነኝ እያለ ዘመኑ ያልቃል። እግዚአብሔር የተናገረው ነገር በሕይወቱ ፍሬ ሳያፈራ ወደ መቃብር ይገባል። አንተ ተራ ሰው አይደለህም። አንቺ ተራ ሴት አይደለሽም። እግዚአብሔር መንፈስ፣ የክብር መንፈስ በአንቺ ውስጥ አለ። የትንሣኤው መንፈስ በአንቺ ውስጥ አለ። የገሃነም ደጆች አይቋቋሙሽም። ሲኦልን ልታራቁች እግዚአብሔር ቀብቶሻል። ከሲኦል ትውልድን ተናጥቀሽ ልታወጪ፣ ከበላተኛው አፍ መንጋጋ ውስጥ ተናጥቀሽ ልታስመልጪ እግዚአብሔር ቀብቶሻል። እንደ ራሴ አድርጎሻል። የክርስቶስ ኢየሱስ አምባሳደሮች ናችሁ። በምድር የመኖራችሁ ትልቁ ምስጢር ይሄ ነው። እግዚአብሔር በልጁ በክርስቶስ ኢየሱስ እኛን ሲጠራ ለሁለት ዓላማ ጠርቶናል። አንደኛ እግዚአብሔር እንድታመልኩት፣ ሁለተኛ እግዚአብሔር እንድታገለግሉ። ሌላ ምንም ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ ነው። ከበላተኛው መንጋጋ አምልጠን የመጣነው ለሁለት ዓላማ ብቻ ነው። ዓላማው ይሄ ነው፣ ሁለት ነው። አንዱ እግዚአብሔርን ማምለክ ነው። ሁለተኛው እግዚአብሔርን ማገልገል ነው። ለማምለክና ለማገልገል የተጠራ ህዝብ ደግሞ ክቡር ህዝብ ነው። የክርስቶስ ኢየሱስ family ነን። We are the son of God። የልዑል እግዚአብሔር መንፈስ በእኛ አለ። If you are connected with your God, believe me, my brother, you will never be destroyed. You will never be destroyed. የትንቢት የኃይል መገለጥ መንፈስ ባንተ ውስጥ አለ። ለሚጠፉት የህይወት መዓዛ ሽታ ነህ። ሲኦል ያለ ልክ አፏን ከፍታለች፣ ያለ ልክ ሆዷን አስፍታለች። ወደዚህ ወደ ሰፋው ወደ ሲኦል ወደ ጥልቁ የሚገባውን ትውልድ ከሲኦል መንጋጋ ተናጥቀህ እንድታወጣ እግዚአብሔር የመገለጥና የጥበብን መንፈስ ባንተ ውስጥ አስቀምጧል። ባንተ መኖር ምክንያት ምድር ታርፋለች። እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። ያለ እናንተ ምድር tasteless ናት። ያለ እናንተ ምድር ጨለማ ናት። ይሄ ይገባችሁ። በመገለጥ መንፈስ በዚህ understanding ሰው ካልቆመ፣ ይሄ ካልበራለት፣ ይሄ ካልገባው አንገቱን እንደደፋ እንደ ባሪያ ዘመኑን ይጨርሳል። ነግሬያችኋለሁ። ሁላችሁም ተጠርታችኋል። ሁላችሁም የእግዚአብሔር ልጆች ናችሁ። በጎቼ ድምፄን ይሰማሉ። ዮሐንስ ወንጌል ምዕራፍ 10 ላይ ልጅ ከሆንክ፣ የእግዚአብሔር በግ ከሆንክ ድምፁን ትሰማለህ። የበግ ደግሞ የመጨረሻ ተስፋው ራሱ እረኛው እግዚአብሔር ነው። መሪያችን እረኛችን እግዚአብሔር ከኛ ጋር ነው። ክብር ለመንፈስ ቅዱስ ይሁን።
በጎቼ ድምፄን ይሰማሉ። የእግዚአብሔር ልጅ ከሆንክ የእግዚአብሔርን ድምፅ ትሰማለህ። የእግዚአብሔር ልጅ ከሆንሽ የእግዚአብሔርን ድምፅ ትሰሚያለሽ። ድምፅ ፍለጋ ተራራ ለተራራ፣ ሸለቆ ለሸለቆ ዘመንህን አትጨርስ ወንድሜ፣ እነግርሃለሁ። ምድረ በዳ ለምድረ በዳ ዘመንህን አትጨርስ። Guest house ለ guest house ዘመንህን አትጨርስ። የእግዚአብሔር ልጅ ከሆንክ ድምፁን ትሰማለህ። የመስማት ግዴታ አለብህ። ትሰማለህ። በደንብ ነው የምትሰማው። በደንብ አጥርተህ ትሰማለህ። ልጅ በመሆን ብቻ፣ okay። ልጅ በመሆን ብቻ የእግዚአብሔርን ድምፅ ትሰማለህ። ልጅ በመሆንሽ ብቻ እግዚአብሔርን ድምፅ ትሰሚያለሽ። ዘመናችሁ እንዳያልቅ፣ ዘመናችሁ እንደ ሻማ የጋኖስ መብራት እንዳትሆኑ ለከበረ ነገር እግዚአብሔር ጠርቷችኋል። እኔ ተራ ሰው አይደለሁም በሉስ። የክብር መንፈስ በእኔ አለ። የኃይል መንፈስ፣ የመገለጥ መንፈስ። በጌታ በኢየሱስ ስም እሄዳለሁ፣ እወጣለሁ፣ እሰብካለሁ። አልቆምም፣ አልያዝም፣ አልገደብም። ሰብሬ እወጣለሁ። የናዝሬቱ ኢየሱስ እየሰበረ በፊቴ ያልፋል። በተሰበረው በኩል ሰብሬ እወጣለሁ። ሰብሬ ነው የምወጣው። ሰብሬ እወጣለሁ። ሰብሬ እወጣለሁ። ሰብሬ እወጣለሁ። የትኛውም limitation spirit አይዘኝም። በጌታ በኢየሱስ ስም የትንሣኤው መንፈስ በኔ አለ። የክብር መንፈስ በኔ አለ። የኃይል መንፈስ በኔ አለ። የመገለጥ መንፈስ በኔ አለ። የፈውስ መንፈስ በኔ አለ። ሙታንን የሚቀሰቅስ፣ ዕውር የሚያብራ፣ ሽባውን የሚተረትር፣ ጎባጦችን የሚያቀና፣ ወንጌልን በስልጣን በአደባባይ እንድሰብክ የሚያደርገኝ የእግዚአብሔር ጸጋ በእኔ በሙላት አለ። እኔ መንደርተኛ አይደለሁም። ያ ዱባና ሽንኩርት አምሮኝ እንደገና የኋሊት የምመለስ ተራ ከንቱ ፍጥረት አይደለሁም። ክብር ለመንፈስ ቅዱስ ይሁን። ሰብሬ እወጣለሁ። ሰብሬ እወጣለሁ። ዶሮው ከ21 ቀን በኋላ፣ እንቁላሉ ከ21 ቀን በኋላ እንቁላል ሆኖ መቀጠል አይችልም። 21ኛ ቀን ላይ ትንሽዬ ሰዓት ብቻ ጠብቁ፣ 30 40 ደቂቃ። ጊዜው እንደደረሰ በውስጥ ያለችው ጫጩት በተረዳች ጊዜ ሸፍኖ ጋርዶ ውጦ የያዛትን ቅርፊቱን ሰብራ ነው የምትወጣው። ሰብራ ትወጣለች። ጭጭጭጭጭ ብላ ነው የምትወጣው። ሰብራ ነው የምትወጣው። ሰብረ መውጣት አለብህ። ጨለማን፣ እርኩሰትን፣ አመፅን፣ እግዚአብሔር የማይከብርባቸውን ሰንሰለቶች ገገገገገግ አድርገህ ሰብረህ ትወጣለህ። ጸጋው ይረዳሃል። ሰብረሽ ትወጫለሽ። ለዚህ ነው ብዙ ጊዜ ስናገር ሰምታችሁኝ እንኳን ከሆነ ደክሜ እንኳን ክርስቶስን አልተውም። ወድቄ ቢሆን ክርስቶስን አልተውም። እየደከመኝ እከተለዋለሁ። እየዛልኩኝ አመልከዋለሁ። ተስፋ በሚያስቆርጥ የህይወት ምዕራፍ ውስጥ እያለፍኩኝ የምጸልይባትን ያችን የምድረ በዳ ያችን ቦታ እግሬ ሳይረግጥ፣ በሳምንት 5 ቀን ወይ 6 ቀን እግሬ ሳይረግጥ ሕያው ክርስቶስ ምስክሬ ጀንበር ጠልቃብኝ አታውቅም። እኔ እንደዛ ነው የለመድኩት። ተስፋ የሚያስቆርጥ ጭልምልም ያለ ነገር እያለ ሄጄ ቦታው ላይ መጸለይ እንኳን ቢያቅተኝ በርከክ ብዬ አባ ይኸው በፊትህ ነኝ ከነ ድካሜ ወዳለሁ፣ I love you Holy Spirit ብዬ እመለሳለሁ። የዛን ጊዜ እግዚአብሔር ይሞላኛል። ከፍ ያለው መንፈሱን ያመጣል። ጸጋው ይደግፈኛል። እየደከማችሁም ቢሆን መሰዊያችሁ ላይ ተንበርከኩ። እየደከማችሁ እየዛላችሁ እየወደቃችሁም ቢሆን ፊቱን ፈልጉ። እየደከማችሁም ቢሆን መሰዊያችሁ ላይ ተንበርከኩ። እየደከማችሁም ቢሆን ቃሉን አንድም ፍሬ የምትሆን ቃል አንብቡ። Okay፣ ዛሬ በቀን ሁለት ጊዜ በዚህ energy እንድጮህ፣ በቀን ሶስት ጊዜ እንድጮህ የሚያደርገኝ የእግዚአብሔር ጸጋ ነው። ስጋማ ደካማ ነው፣ መንፈስ ነው ብርቱ። የትኛው ጥበብ፣ የቱ ዲግሪ፣ የትኛው ማስተርሴ ነው የኔ? እናንተ ጊዜያችሁን ሰውታችሁ እንደዚህ inspire ሆናችሁ እንድትሰሙኝ እኮ የሚያደርገው የመንፈስ ቅዱስ ኃይል ነው። የጆሲ ጥበብ፣ የመናገር ክህሎት፣ influential person ስለሆነ ምናምን orator ምናምን ተናጋሪ ስለሆነ እንዳይመስላችሁ። አፈትብ ነኝ። በሆነ personal አግኝታችሁ ብታዩ ልትደነግጡ ትችላላችሁ። ማውራት እንኳን አልችልም። አፈትብ ነኝ ጌታ በሚያውቅ። ልክ ፊት ለፊቱ ቆሜ በመንፈስ ቅዱስ ቁጥጥር ውስጥ ሆኜ የእግዚአብሔርን ቃል ስከፍት ግን የአንበሳ ደቦል ያደርገኛል። አንዳንዴ የራሴን ቪዲዮ ከፍቼ እኔ ራሴ በራሴ ቪዲዮ እደነቃለሁ። ያን ጊዜ ነው ተንበርክኬ ለእግዚአብሔር ክብር የምሰጠው። ለካ እኔ አይደለሁም በእኔ የሚሰራ። አየህ፣ ጳውሎስ በገላትያ ምዕራፍ 2 ላይ እንደተናገረው ቁጥር 20 ላይ እኔ ሞቻለሁ፣ አሁን ሕያው ሆኜ አልኖርም፣ በእኔ የሚኖረው የእግዚአብሔር ክርስቶስ ኢየሱስ ነው ያለ። ለካ ይሄ ነው ሚስጥሩ፣ ሌላ አይደለም። ለካ በእናንተ ብርቱን ነገር የሚያደርገው የእናንተ ብቃትና ችሎታ፣ ዲግሪ ማስተርሳችሁ፣ በባንክ account የተከማቸው millions of ዶላራችሁ ሳይሆን የእግዚአብሔር grace ነው፣ የእግዚአብሔር ጸጋ ነው።
ስለዚህ ለጸጋው ባለቤት ክብር ይገባዋል። ኢየሱስ ያድናል። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። ይህን ድምፅ የምትሰሙ በተለያየ ምድር ጫፍ ያላችሁ እህት ወንድሞቼ በጌታ ፍቅር እጠይቃለሁ። Please, please, please church ኧን እንትከላት። Please, please, please እንውጣ እናገልግል። Please, please በቃ ከጎኔ መሆናችሁ እንድታሳዩ እፈልጋለሁ። አንድም ሰው እየተንቀሳቀሰ አይደለም። ጌታ በሚያውቀው ይኸው በወንጌል ፊት እናገራለሁ። Please, please, please በምትችሉት ሁሉ አቅም ዘር በመዝራት ከጎኔ በመቆም እንድታበረታቱኝና የ church ኡን ጉዳይ እየጨቀጨቃችሁ እየጎተጎታችሁኝ ምን ደረሰ፣ ምን እያረክ ነው እያላችሁ እንድትከታተሉኝ እፈልጋለሁ። አብረን ማለት የኔ ሸክም የእናንተ ሸክም ይሁን፣ የኔ ጭንቀት የእናንተ ጭንቀት ይሁን። አብራችሁኝ ሰራተኛ ሁኑ። አንድ አካል ነን። ወደ እግዚአብሔር ፍጹም ሙላት ነው የምናድገው። Okay። ስለዚህ ለዚህ ለከበረው ነገር please እጆቻችሁን አበርቱ። በምትችሉት ሁሉ አቅም ዘር በመዝራት ከጎኔ እንድትቆሙና appreciate እንድታደርጉኝ፣ እንድታበረታቱኝ። የሚያዝል ተስፋ የሚያስቆርጥ ብዙ ነገር አለ። በዛ ተስፋ በሚያስቆርጥና በሚያዝለው ነገር ውስጥ መክረም እንዳይሆን በጣም inspire የሚያደርጉ የሚያበረታቱ ድምፆችን ከእናንተ እሻለሁ። አይዞ በርታ፣ ቸርቹ ይተከላል፣ ከጎንህ ነን፣ ቀጥል፣ ምን ጎደለ፣ ምን እናርግ፣ አንድ ወንበር ላይ ይዛ ይኸውላችሁ፣ ካሜራ እንፈልጋለን፣ keyboard ያስፈልጋል፣ ወንበሮች ያስፈልጋሉ፣ የ church ክራይ 6 ወር መክፈል አለብን። እነዚህን ሁሉ ነገር በአይምሮና በልባችሁ ሰውራችሁ እንድትይዙ በጌታ ፍቅር እጠይቃለሁ። Pulpit አለ፣ አዳራሹ፣ መድረኩ ይሰራል። ብዙ ወጪ ይጠብቀናል ከፊታችን። ለዚህ ለከበረው ነገር please እባካችሁ እግዚአብሔር መንፈስ ቅዱስ ባሳሰባችሁ ጉዳይ ላይ አብራችሁኝ በመቆም at least እንኳን ቪዲዮን share በማድረግ እናንተ እንኳን ባትሰጡ፣ እናንተ እንኳን በዚህ መልካም በጎ ስራ ላይ ባትሰማሩ ቪዲዮን share በማድረግ ለዚህ ለበጎ ስራ ሰዎች ሰራተኛ ሆነው እንዲንቀሳቀሱ ለሰዎች የበረከት ምንጭ እንድትሆኑ በጌታ ፍቅር እጠይቃለሁ። መጽሐፍ ቅዱስ እንደዚህ ይላል፣ መንገዱ በቀናችለት ሰውና መንገዱ ጠማማ በሆነ ሰው አትቅና ይላል። Okay፣ እግዚአብሔር መንገዳችንን ሲያቀና መንገዳችን ለምን ተቃና፣ መንገዳቸው ለምን ተቃና ብለው በጣም የሚቀኑ ብዙ ሰዎች አሉ። ይብላኝ ለነሱ። መንገዱ በተቃናና መንገድን በሚያጣምሙ ሰዎች አትቅና ይላል። የሰዎችን መንገድ የሚያጣምሙ፣ ሰው success እንዳያደርግ የሰዎች መንገድ ላይ ደንቃርና ክፋትን የሚያደርጉ ሰዎች አሉ። እነዛ ሰዎች ብድራታቸውን ከእግዚአብሔር ይቀበላሉ። አንድ። ሁለተኛ፣ መንገዱ ደግሞ በተቃናለት ሰው ደግሞ አትቅና ይላል መጽሐፍ ቅዱስ ሲናገር። Somebody ን እግዚአብሔር ከመካከላችን pick አድርጎ ቢሊኔር ሊያደርገው ይችላል። እግዚአብሔር pick አድርጎ የሚገርም ነብይ ሊያደርገው ይችላል። Okay፣ መንገዱ በተቃናለት ሰው ይላል መጽሐፍ ቅዱስ ሲናገር፣ የእግዚአብሔር እጅ በረዳችው ሰው፣ እግዚአብሔር በባረከው፣ በትዳር፣ በኑሮ፣ በንግዱ፣ በመውጣት በመግባት በተሳካለት ሰው እንዳትቀና ይላል መጽሐፍ ቅዱስ። እንዳትቀና፣ ደስ ይበል የእሱ success። እኔ እንደሱ አይነት ሰው ነኝ። ተፈጥሮዬ ቃሉን አውቄው አይደለም፣ nature ኤ እንደዛ ነው። የእናንተ blessing የኔ blessing ነው። የእናንተ እረፍት የኔ እረፍት፣ የእናንተ ሰላም የኔ ሰላም፣ የእናንተ ደስታ የኔ ደስታ ነው። የእናንተ እንባ የኔ እንባ ነው። የእናንተ ጭንቀት የኔ ጭንቀት ነው። ብዙዎቻችሁ ታውቃላችሁ፣ ብዙ ከሚያለቅሱ እናቶች ጋር አልቅሻለሁ። ብዙዎች ደግሞ ባለመውለዳቸው ምክንያት ትዳራቸው ሊፈርስ ደርሶ እግዚአብሔር ማህፀናቸውን ከፍቶ የልጅ እናት ባደረጋቸውና ትዳራቸው በቆመላቸው ሰዎች የእኔ ቤት እንደቆመ ያህል ተሰምቶኝ የደስታቸው ተካፋይ ሆኛለሁ። በተፈወሱ ሰዎች፣ እግዚአብሔር ታምራት ባረገላቸው፣ እግዚአብሔር እንባቸውን ባበሰላቸው ሰዎች ሁሉ ደስ ብሎኛል። ስለዚህ እግዚአብሔር አምላክ 13 ዓመት ሙሉ ጌታን ጠብቄዋለሁ። ቤተክርስቲያን ለመትከል 13 ዓመት መታገስ ጌታ ሲረዳችሁ ነው። ዛሬ ታውቃላችሁ፣ somebody ትንሽ የሆነች ብልጭታ ነገር ሲታይበት የእግዚአብሔር ቃል ሙላት የሌላቸው ሰዎች ታውቃላችሁ፣ ብዙዎቻችሁ I am prophet፣ እኔ ነብይ ነኝ ብለው አደባባይ ይወጣሉ። ነብይ ነን ይላሉ፣ ፓስተር ነን፣ ወንጌላዊ ነን ይላሉ፣ ሚሽነሪ ነን፣ እንደዚህ ነን። ትንጥዬ ነገር እንዲህ ጭልጭል ጭልጭል የምትል ነገር no, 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 no። ወንጌል እንደሱ አይደለም። ታችሎጂ ታሽተህ ተሰርተህ ተቀጥቅጠህ ተሰርተህ እንደ አልማዝ ነጥረህ ወጥተህ ነው በረከት መሆን የምትቀጥለው። አየህ፣ ዝም ይሄ ወንጌል challengeful ነው ስል በቀደም እንደዚህ ይዤ ስናገር ዝም ብዬ አይደለም። ወንጌል በጣም painful ነው። በጣም በጣም ብዙ hustle አለው። ትልቅ responsibility አለው። Okay፣ ቤቱን መምራት የማይችል ቤተክርስቲያንን መምራት አይችልም። ቤቱን የማያስተዳድር ቤተክርስቲያንን አያስተዳድርም። ለቤቱ የማይራራ ለመንጋው አይራራም። ልጆቹን የማይወድ መንጋውን አይወድም። በጣም ብዙ ትልቅ responsibility። እግዚአብሔር በዚህ ሁሉ የህይወት ውጣ ውረድ ውስጥ ብዙ ነገር ሰርቶኛል፣ አብስሎኛል። በእድሜ ልጅ ልሆን እችላለሁ።
እግዚአብሔር ግን በዕድሜ የገፋ አዛውንት በእኔ ውስጥ ሰርቷል። ሌላ Prophet ጆሲ አለ። አዛውንት ሽማግሌ፣ በእግዚአብሔር ቃል የጠነከረ የበረታ፣ የእግዚአብሔርን ቃል እንደ አጥንት ቆርጣጥሞ የበላ፣ አይኖቹን እግዚአብሔር ያበራለት፣ እግዚአብሔር ከመንፈስ ዓለም ጆሮቹን ከፍቶ የሚያሰማው አንድ ሌላ Prophet ጆሲ ሽማግሌ፣ 70ና የ80 ዓመት ሽማግሌ እኔ ውስጥ አለ። ያኛውን ሽማግሌውን Prophet ጆሲ ነው እኔ መስማት የምፈልገው። ስለዚህ time ኣችን ነው አሁን፣ ይሄ ጊዜያችን ነው፣ ሰዓታችን ስለሆነ በእግዚአብሔር ጊዜና በእግዚአብሔር ሰዓት ደግሞ ወጥተን እግዚአብሔር የሆነውን ሀሳብ ለማገልገል የእናንተ አብሮነት፣ የእናንተ ደግሞ በነገር ሁሉ ከኔ ጋር መቆም ትልቅ impact ስለሚያመጣ ለዚህ መልካምና በጎ ስራ መሰማራት የምትፈልጉ ሰዎች፣ በጎ ሕሊና፣ መልካም soft የሆነ ልብ ያላችሁ ሰዎች ሁላችሁንም በጌታ ፍቅር invite አደርጋችኋለሁ። ይሄን ድምፅ የምትሰሙ ሰዎች ከዚህ ምሽት ጀምሮ፣ ይኸው ሰሞኑን ሙሉ እየለፈለፍኩ ነው፣ እየተናገርኩ ነው፣ እያወራሁ ነው። ማንም ሰው በዚህ ጉዳይ ላይ እየተንቀሳቀሰ አይደለም። ስለዚህ please እኔም ደግሞ ልቤ እንዳያዝን፣ በቃ ምንድነው ድካም ነው እንዳልል፣ ምናልባት እዚህ ሚልኪያስ መጽሐፍ ላይ እንዳሉት እግዚአብሔርን ማገልገል ከንቱ ነው ብለው በእግዚአብሔር ገበታ ላይ ጢቅ እንዳሉ እንደነዛ ሰነፍ ሰዎች እንዳታደርጉኝ appreciate አድርጉኝ። መስጠት የምትችሉ ስጡ። ወንበር መግዛት የምትችሉ ወንበር ግዙ። አንዳንድ ዕቃ መግዛት የምትችሉ ግዙ። ላፕቶፕ ያስፈልገናል፣ ካሜራ፣ zoomer ኦች ምናምን አይደለ፣ mic ኦች ምናምን እንፈልጋለን። እና mic እንኳን አንድ ሰው mic እንኳን መግዛት የሚችል ሰው ካለ mic፣ አንድ ፍሬ mic ገዝታችሁ ከ Europe ከተለያየ ሀገር ብትልኩ very cheap። እዛ እናንተ ሀገር በጣም cheap ነው፣ በጣም very cheap። የተለያዩ የ online shop ላይ check እያረኩ ነበር። በጣም cheap ነው። እኛ በጣም የምናምጥበት እዚህ ለእኛ ትልቅ ትልቅ issue መስሎ የሚታየን ነገር አሜሪካ፣ አውሮፓ፣ በተለያየ ከኢትዮጵያ ውጭ ባሉ ሀገራት በጣም በጣም cheap ነው። ያውም ደግሞ sale ይወጣል ምናምን ምናምን፣ big discount አለ ምናምን። እና ለሁለት ለሶስት ሆናችሁ የተወሰኑ እቃዎችን እየገዛችሁ እየገዛችሁ ብትልኩልን እነዛ ነገሮች ተሰብስበው ለህዝቡ ቀንበር አይሆኑም። ህዝቡ ሊገለገል ለሚመጣ ሰው ደግሞ የበረከት ምንጭ ትሆናላችሁ። ያንን ደግሞ ማድረግ የማትችሉ ሰዎች ካላችሁ ደግሞ እግዚአብሔር በረዳችሁ አቅም በዶላር፣ በዩሮ፣ በፓውንድ ዘር ብትዘሩ የበረከቱ ተካፋይ ትሆናላችሁ። እግዚአብሔር ደግሞ እህልና ውሃችሁን ይባርካል። እንደ እግዚአብሔር ቃል ነው የምናገረው ይሄንን። ካልሆነ ደግሞ አንድ ቀን እንደዚህ ሁላችንም ተሰብስበን ውጭ ሀገር ባሉ ሰዎች አማካኝነት የ GoFundMe ሊሆን ይችላል፣ whatever ብቻ የሆነ ነገር ከፍተን ወይ ደግሞ የዶላር account ከፍተን እዛ ቦታ ላይ በጣም easy በሆነ መንገድ donate እያደረጋችሁ ያ ተሰብስቦ እቃ ተገዝቶበት ወደዚህ እንዲላክ ብናረግ፣ ከዛ የ6 ወር ብንከፍል፣ ጸጋው ይኸው፣ አገልጋዩ ባሪያው ይኸው፣ ወጥቼ አገለግላለሁ። Yeah፣ አገለግላለሁ እግዚአብሔር በሰጠኝ ጸጋ ማለት ነው። እና ለዚህ በጎ ስራ እንድትሰማሩ፣ እጆቻችሁ እንድታበረቱ፣ ከጎኔ እንድትቆሙ በቤተ ክርስቲያን ስም ጥሪ አቀርብላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። I hope ብዙ ነገር እጠብቃለሁ፣ ተስፋ አደርጋለሁ። የጠራኝ እግዚአብሔር የታመነ ስለሆነ መንፈስ ቅዱስ ጌታ እግዚአብሔር በእናንተ አልፎ ብዙ ተአምራትን ያደርጋል። ደግሞ እግዚአብሔር ለቃሉ ታማኝ ስለሆነ ቃሉን ልኮ እግዚአብሔር በዚህ ጉባኤ መካከል ተአምራትን እንዳደረገ እንደዚሁ እግዚአብሔር በእናንተ በኩል ደግሞ መጥቶ ይጎበኘናል። መንፈስ ቅዱስ ያሳርፈናል። ሸክማችንን የሚሸከሙ፣ የእኛ ጉዳይ የሚጨንቃቸው፣ የእግዚአብሔር የሆነ ነገር ሁሉ ግድ የሚላቸው ሰዎች እግዚአብሔር ያስነሳል ብዬ አምናለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። እኔ አንድ ነገር አደርጋለሁ። ጴጥሮስ እንደዚህ አለው፣ ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ ብሎት በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ ነው ያለው። አንድ ነገር ልንገራችሁ። የሰማይ አምላክ እግዚአብሔር ሲጠራኝ እኔን ሳይሆን ራሱን ታምኖ ነው የጠራኝ። እግዚአብሔር ከአፌ ቃል ጋር ይሰራል። So እናንተ በእግዚአብሔር መንግስት ላይ ይኸውላችሁ፣ እዚህ YouTuber ኦች ብትኖሩ፣ ቲክቶክ ላይ ያላችሁ የፈለጋችሁትን ማለት ትችላላችሁ። እግዚአብሔር በሰጠኝ ጸጋ እናንተ በእግዚአብሔር መንግስት ላይ ዘር ስትዘሩና አብራችሁኝ ስትቆሙ፣ እኔ ደግሞ እግዚአብሔር የሰጠኝን ይሄንን የእግዚአብሔርን grace መሸጥ ሳይሆን ለእናንተ መጸለይ በሚገባኝ ልክ እጸልያለሁ። እግዚአብሔር የእጆቻችሁን ስራ እንዲባርክ፣ የረገጣችሁትን እንዲያወርሳችሁ፣ እግዚአብሔር ቤታችሁን ድንኳናችሁን በሰላም እንዲሞላ፣ በትዳር እንዲባርካችሁ፣ ያገባችሁ በልጅ እግዚአብሔር እንዲባርካችሁ፣ እኔ ላደርግ የምችለው ብቸኛው ነገር ይሄ ስለሆነ እኔ እባርካለሁ። እግዚአብሔር የአፌን ቃል በቤታችሁ፣ በጓዳችሁ፣ በስራ ገበታችሁ ላይ እግዚአብሔር የአፌን ቃል ያጸናዋል። ይህንን ነገር አብረን እናደርጋለን። አምላኬ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን በክርስቶስ ኢየሱስ ስም ይሙላባችሁ። ጠላት እንደዚህ ሊል ይችላል ብዬ ፈርቼ የማላወራው ምንም አይነት ቃል የለኝም።
የፈለጉትን ማለት ይችላሉ። እኔ ግን ለራእዩ እሮጣለሁ። ብሰደብ ስለ ክርስቶስ ነው፣ ብነቀፍ ስለ ክርስቶስ ነው። ብደበደብም ብተችም በየሚዲያው መነጋገሪያ ብሆንም ስለ ወንጌልና ስለ ክርስቶስ ስለሆነ I don't mind። ኢየሱስ ክርስቶስ ጌታ ነው። እኔ ለምኜ እናንተን ጠይቄ የምገዛው ወንበር 300 ቢሆን 300 ወንበር ላይ Prophet ጆሲ አይቀመጥም። እኔ አንድ ግለሰብ ነኝ። እኔ የምቀመጠው አንድ ወንበር ላይ ነው። የተቀረው 299 ወንበር ላይ የሚቀመጠው ምናልባት የእናንተ እህቶች፣ እናት፣ አባት፣ ጓደኞቻችሁ ሊሆኑ ይችላሉ። ስለዚህ ያንን ታሳቢ ማድረግና በጣም ትንሽ ከሆነች box በመውጣት በጣም ሰፊ ነገር በማሰብ ለዚህ ለመልካም ስራ መሰማራት መልካም ነው። እኔ አደባባይ ወጥቼ ብጠይቅና mic ብገዛ mic ኡ ለእኔ ምንም ነገር አይፈይድልኝም። Okay፣ በዚህ mic አማካኝነት ድምፅ ህዝቡ ጋር እንዲደርስና ለሰዎች የበረከት ምንጭ ነው የምንሆነው። ሌላ ምንም ትርጉም የለውም። Love you so much. God bless you all። ዘመናችሁ ይባረክ። ምሽታችሁ ያማረ ይሁን። ማለዳችሁ ያማረ ይሁን። ቀናችሁ ከሰዓታችሁ ያማረ ይሁን። እግዚአብሔር የድል ነሺ መንፈስን ከፊታችሁ ያውጣ። እንግዳና እንግዳ የሆነ ነገር ይገናኛችሁ። ወዳችኋለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire ቤተ ክርስቲያን። ሻሎም፣ bye bye።